ብስራት ስፖርት፣ ብስራት ስፖርት፣ ብስራት ኤፍኤም 101.1 ከመንሱር አብዱልቀኒ ጋር በመተባበር። ብስራት ስፖርት።
ሰላም ሰላም፣ ጤና ይስጥልን፣ እንደምን አረፈዳችሁ ክቡራትና ክቡራን አድማጮቻችን። በተወዳጁ ብስራት ኤፍኤም 101.1 የዕለተ ማክሰኞ የብስራት ስፖርት ፕሮግራማችን ተጀምሯል። እስከ 5 ሰዓት ድረስ ቆይታውን ከእናንተ ጋር ያደርጋል። የብስራት ስፖርት ዋና አዘጋጅ መንሱር አብዱልቀኒ፣ የፕሮግራም መሪ ዘላለም ሙላቱ፣ በቴክኒኩ ደግሞ ተረኛዋ ኪያ ኃይሉ አለች። የብስራት ስፖርት የፕሮግራማችን የክብር አጋሮች ደግሞ አዲስ ዓመት አዲስ ሕይወት ያበስራል። ወጋገን ሲፈነጥቅ አዲስ ዕድል ይዞ ይመጣል። ወጋገን ባንክ በአዲሱ ዓመት በሽልማት ሊያንበሸብሾ ተዘጋጅቷል። አንደኛው ዕጣ አንድ ኪያ ስፖርቴጅ 2019 ዘመናዊ መኪና፣ ሁለተኛ ዕጣ አምስት የልብስ ማጠቢያ ማሽኖች፣ ሶስተኛ ዕጣ 50 smart ሞባይል ስልኮች አሉና ወደ ወጋገን ባንክ መጥተው በወጋገን ይቀበሉ፣ በወጋገን ይመንዝሩ፣ በወጋገን ይሸለሙ ይሎታል። ወጋገን ባንክ የብልጽግናው አጋር። በየትኛውም የመዝናኛ ስፍራ የማያጡት፣ በስራ ቦታም ሆነ በእንቅስቃሴው ከእጆ የማይለዩት፣ ከገበታ በፊትም ሆነ በኋላ የሚመርጡት፣ ለወዳጅ ዘመዶ በደስታ የሚጋብዙት፣ ሲጠጡት እርካታን የሚለግስ፣ ጥም የሚቆርጥ፣ አንጀትን የሚያርስ ፍቅር ውሃ፣ ፍቅር ለተጠማ ለሁሉ የተስማማ። በኢትዮጵያ የመጀመሪያው የማልት መጠጥ ሶፊ ማልት 100% ተፈጥሯዊ ከሆኑ ከታመሰ የገብስ ብቅልና ኃይል ሰጪ ንጥረ ነገሮችና ግብዓቶች የሚዘጋጅ በመሆኑ ኃይልና ሙቀት በመስጠት ሰውነታችን ጤናማ እንዲሆን ይረዳል። አእምሯችንንም በኃይልና በብርታት ያድሳል። ከአልኮል ነፃ የመጠጥ አይነት ሶፊ ማልት። በሲኒማ ቤቱ ፊልሙን ተመልክተው፣ በሆቴሉ ደግሞ በምቾቱ ረክተው ሊዝናኑበት መጥተው አረፍ ካሉበት ቤቶ ይመስሎታል አንዴ ከመጡበት። በመስተንግዶ ሁሉንም የሚያስማማ እምቢልታ ሆቴልና እምቢልታ ሲኒማ። ፔፕሲ ኮላ ሌላው የብስራት ስፖርት አጋራችን ነው። በአሁኑ ጊዜ ዘመኑ ባፈራቸው ቴክኖሎጂዎች ጥራትና ደረጃውን በጠበቀ ሁኔታ ምርቱን ለገበያ እያቀረበ ይገኛል። ፔፕሲ ኮላ በዓለም አቀፍ ደረጃ ተወዳጅ የሆነውን የሻምፒየንስ ሊግ ውድድር እንደዚህ ቀደም ሁሉ ስፖንሰር በማድረግ አጋርነቱን እየገለጸ ለቀጣይ 3 ዓመታት ይህንን ውድድር ለስፖርቱ አፍቃሪ ሲያቀርብ ታላቅ ደስታ ይሰማዋል። ፔፕሲ ኮላ ለድርጅቶች የዱቤ አገልግሎት የሚሰጠው ራይድ ታክሲ ራይድ ፓሴንጀር application ኑን download በማድረግ ወይንም 8294 ላይ በመደወል 24 ሰዓት የታክሲ አገልግሎት ማግኘት ይችላሉ። የራይድ ታክሲ አሽከርካሪዎች ንጽህና አጠባበቅ ላይና ቴክኖሎጂ እንዴት መጠቀም እንዳለባቸው በቂ ስልጠና የወሰዱ ሲሆን ተሳፋሪ ዕቃ ቢረሳ እንኳን ወዲያው ይመልሱለታል። ራይድ ታክሲ። ኬቢ ኢንተርናሽናል ቢዝነስና ቴክኖሎጂ ኮሌጅ ለትራንስፖርት አመቺ በሆነ ቦታ አዲስ ባስገነባው የራሱ ህንፃ ላይ ምቹ የመማሪያ ክፍሎችና ዘመናዊ የማስተማሪያ ግብዓቶችን አሟልቶ ለ2012 ዓ.ም እውቅና ባገኘባቸው የትምህርት አይነቶች ምዝገባ ጀምሯል። በመደበኛ የመጀመሪያ ዲግሪ ፕሮግራም በ accounting ና ፋይናንስ፣ በማኔጅመንት፣ በ marketing management፣ በህዝብ አስተዳደርና ልማት አመራር በምዝገባ ላይ ነው። ጊዜው አሁን ነውና ፈጥነው ይመዝገቡ ይሎታል። አድራሻው ገርጂ የቀድሞ ኢምፔሪያል ሆቴል አጠገብ ነው። ለተጨማሪ መረጃ 0911 248907 ላይ ደውሉ። የኬቢ መንጃ ፍቃድና የኬቢ አካዳሚ እህት ኩባንያ ኬቢ ኢንተርናሽናል ቢዝነስና ቴክኖሎጂ ኮሌጅ። ሌላው አጋራችን ሚና ፈርኒቸር ነው። በአዲስ ዓመት በአዲስ ቅርንጫፍ በአዳዲስ ዲዛይን የተሰሩ ሶፋዎችን ከነሐሴ 20 እስከ መስከረም 17 2012 በታላቅ ቅናሽ ከ13,500 ብር ጀምሮ ከ4 ዓመት ዋስትና ጋር ትራንስፖርትን ጨምሮ ቅናሽ ማድረጋችንን እንገልጻለን ይላል። ይህን ለማረጋገጥ ደግሞ በፌስቡክ ገጻችን ሚና ፈርኒቸር በእንግሊዝኛ like አድርገው ሶፋዎቻችንን ከነዋጋቸው ማየት ይችላሉ። ሚና ፈርኒቸር ከዘመኑ ጋር። አድራሻው ቁጥር 1 ጀቦ መስታወት ፋብሪካ ፊት ለፊት ነው። ቁጥር 2 ጉርድ ሾላ ሴንቸሪ ሞል ፊት ለፊት ያለው ህንጻ አንደኛ ፎቅ ላይ ያገኙታል። ሚና ፈርኒቸር። አጋሮቻችን ሁሉንም ከልብ እናመሰግናለን። እስከ 5 ሰዓት ድረስ አብራችሁን ከቆያችሁ የምትሰማቸው ጉዳዮች ይኖራሉ። እንዴት ነህ? ሰላም ነው አለ መንሱር።
ደህና ነህ? እንደምን አረፈድክ?
ሰላም ነው።
እንደምን አረፈዳችሁ ውድ አድማጮቻችን። መቼም ሰሞኑን የፕሮግራሙ ርዕሶች ምንድን ናቸው ለሚሉት ጥያቄዎች ቀድመን መልስ እየሰጠናችሁ እንገኛለን። ገና ሊነጋጋ አካባቢ በፌስቡክ ገጻችን እንዲሁም በቴሌግራም ቻነላችን ላይ ያስቀመጥነው ርዕስ አለ። ዛሬ ሁለቱ ጉዳዮች ዋነኛ መወያያችን ይሆናሉ። የሜሱት ኦዚል እና የአሌክሲስ ሳንቼዝ ነገር። ሜሱት ኦዚል በአርሰናል ዘንድሮን እንዴት ይዘልቀው ይሆን? September 2ንስ ያልፋል ወይ? ይህንን ማሊያ እንደለበሰ ወይም ደግሞ የአርሰናል ተጫዋች እንደተባለ፣ አሌክሲስ ሳንቼዝም ቢሆን ዛሬ ምናልባትም ዛሬ ወደ ኢንተር ሚላን የሚያደርገውን ዝውውር ያጠናቅቃል የሚሉ ዘገባዎች አሉ። ዛሬ እንግዲህ አሁን በዚህ ሰዓት ዩኬ ውስጥ ገና ቢሮዎች አልተከፈቱምና ዛሬ ሊሆን ይችላል። በአንድ በኩል ደግሞ የአንቶኒ ማርሲያል ጉዳት ምን ያህል ጨዋታዎችን እንደሚያሳርፈው ስላልታወቀ እነዚያ ጨዋታዎች ብዛት ይታወቅና ከዛ ነው ወደ ኢንተር ሚላን የሚላከው ይላሉ። ግን የኢንተር ሚላን ኃላፊዎች በለንደን ለዚሁ ድርድር ብለው ባለፈው እሁድ መታየታቸው መዘገቡ ይታወቃል። የኦዚልም የሳንቼዝም ነገር ሁለቱም የአርሰናል አካላት የነበሩና አሁንም የሆኑ ግን በአንድ ወቅት የአርሰናል ታላላቅ ተጫዋቾች ተብሎ የሚጠቀሱ ነበሩ። የሜሱት ኦዚል የሚለየው እዚህ ጋር በአሰልጣኙ ይፈለጋል አይፈለግም ብቻ ሳይሆን አሁን የገጠመው trauma ነው። ባለፈው ዘራፊዎች ስለት ይዘው እንዳሳደዷቸው እሱንና ኮላሲናክን መዘገቡ ይታወቃል። ከዛ ጋር የተያያዙ ችግሮች አሉ። ግን በዛ ቀን በትክክል ምንድን ነው የተፈጠረው? ዛሬ ዝርዝሩን እንነግራችኋለን። ምን ምን እንደተፈጠረና ለምንስ ነው ያ ነገር ካለፈ በኋላስ መሰለፍ ያልቻሉት ወይም ደግሞ ወደ አሰላለፍ ውስጥ ወደ ጨዋታ ዕለት squad ኦዚል አልገባም ጭራሽ፣ ኮላሲናክ እንኳን በሳምንቱ መጨረሻ ገብቶ ነበር እና ምንድነው ምክንያቱ ሊገቡ ያልቻሉበት? እንደገና ደግሞ በዛ ዕለትም የተፈጠረው ታሪክስ ምንድነው? እና ከሱ በስተጀርባ ደግሞ ያለ ማህበራዊ ችግር የዛ ሀገር ማለት ነው እስከ ምስራቅ አውሮፓ ድረስ ስሩን የሰደደ ችግር ተጋልጧል። ያን ነገር ሁሉ በዝርዝር እንነግራችኋለን። እግረ መንገዳችን ታዲያ በእነዚሁ ማስታወቂያዎቻችን ላይም እንደገለጽነው የኔይማርን ነገር ሳናነሳ አናልፍ። የኔይማር ሳምንት ይባላል። ከዚህ በኋላ አንድ ሳምንት ነው የቀረው መስኮቱ ሊዘጋ። የኔይማር ሳምንት ብለውታል። ሌላው ሌላው እንኳን ኦዚል ቢቀር፣ ሳንቼዝ እዛው ኦልድትራፎርድ ቢቀር ምንም አያስገርምም። ኔይማር ግን በፓርክ ደ ፕራንስ የሚቀር ከሆነ ከፓሪሶች ጋር እንዴት ነው የሚዘልቀው? የሚሆን ነገር አይመስልም። አንድ ጊዜ ቁርሾ በጣም ከበድ ባለ ሁኔታ ሰፍቷል። ከ sporting ዳይሬክተሩ ሊዮናርዶ ጋር እንኳን ስምምነቶች አድርጓል የሚሉ ወሬዎች አሉ። እና በዚህ አንድ ሳምንት ውስጥ ወይ ወደ ባርሰሎና፣ ሪያል ማድሪድ መዘዋወሩ አይቀርም። የጁቬ እንኳን እድሉ በጣም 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 ጠባብ ነው። ጁቬም አብሮ ስሙ ሲነሳ ነበር። የእነዚህን ሶስት ተጫዋቾች ጉዳይ ይዘን ዛሬ እስከ 5 ሰዓት ድረስ እናረፋፍዳለን ማለት ነው። አድማጮቻችን በመወያያ ርዕሳችን ስር ብዙዎች አስተያየቶችን ጽፋችኋል። በጣም ብዙ 114 አስተያየቶች ይታዩኛል። አሁን እንኳን ፌስቡክ ገጻችን ላይ ትገቡና ሀሳባችሁን ማስፈር ትችላላችሁ። እነዛን ሀሳቦች ከስቱዲዮም ብንወጣም እናነባቸዋለን። የስፖርት ቤተሰቡም በእነዚህ ጉዳይ እየተወያየ ስለሆነ እዛ ላይ ማለት ነው። እግረ መንገዳችሁን ታዲያ የቴሌግራም ቻናላችንንም like እያረጋችሁ ወይም join እያረጋችሁ follow እያላችሁ የብስራት ስፖርት ቤተሰብ እንድትሆኑ እንጋብዛለን። ከ41,000 በላይ፣ ከ42,000 በላይ ተከታዮች ይታዩኛል። ትላንትና የሊዮኔል ሜሲን ቤተሰቦች ጥረት ስድስተኛውን ክፍል ደግሞ እንዲሁ post አድርገናል። ስለዚህ የትላንትናውን ታሪክ ያላነበባችሁ ማንበብ ትችላላችሁ። እንዴት ነው ባርሴሎና ያገኘው ይህንን ትንሽ ልጅ፣ በወቅቱ ትንሽ እያለ ገና የ12 ዓመት ልጅ ሳለ ምን ያህል የባርሴሎና ወይም የዓለማችን ታላላቅ ክለቦች የምልመላ መረብ በመላው ዓለም ሰፊ እንደሆነ፣ በየሰፈሩ በየመንደሩ ምን ያህል እንደሚገባም የሚያሳይ ነው። ይሄ ምን ያህልም ደግሞ ያዩዋቸውን ተጫዋቾች በደንብ ከመለመሉ በኋላ እነርሱን ለማስፈረም፣ ለማዘዋወር፣ ወደ አካዳሚያቸው ለማስገባት ቁርጠኛነታቸውን በደንብ የሚገልጽ ታሪክ ነውና አያምልጣችሁ፣ እሱን አንብቡ። ግን ይቀጥላል። ሰባተኛ ክፍል አለው። የሮናልዶ እንኳን ተጠናቋል። በአንድ በመረጥነው ርዕስ ላይ ብቻ አጠናቀናል። በሌላ ርዕስ ደግሞ ወደፊት ብቅ እንላለን። በዚህኛው ግን የሜሲ ቤተሰብ ልፋት በሚለው ግን ታሪኩ አላለቀም። ወደ ባርሴሎና ተዘዋውሮ ቤተሰቡ እስካላረፈ ድረስ ይህ ታሪክ የሚቆም አይነት አይደለም። እንደ ያነበባችሁትም እንደወደዳችሁ ተስፋ አደርጋለሁ። በዚሁ እንግዲህ እስከ 5 ሰዓት እናረፋፍዳለን እና ሌሎችም ከነዚህ ርዕሶች ውጪ አስተያየቶች፣ ጥያቄዎች ካላችሁ በፌስቡክ ገጻችን በኩል inbox አድርጉ።
አድማጮቻችን በፌስቡክ ገጻችን ላይ ሀሳብ አስተያየት እየደረሳችሁ እንዲሁም ጥያቄዎችን እያቀረባችሁ አብራችሁን እስከ ፕሮግራማችን ፍጻሜ ቆይታ ስለምታደርጉ ከልብ እናመሰግናለን። ከአፍታ ቆይታ በኋላ ተመልሰን እንገናኛለን።
አዲስ ዓመት አዲስ ሕይወት ያበስራል። ወጋገን ሲፈነጥቅ አዲስ ዕድል ይዞ ይመጣል። ወጋገን ባንክ በአዲስ ዓመት በሽልማት ሊያንበሸብሾ ተዘጋጅቷል። ወጋገን ባንክ ከዘመድ ወዳጅ የባንካችንን ስዊፍት ጨምሮ በዳሃብሺል፣ ዌስተርን ዩኒየን፣ መኒግራም፣ ሪያ፣ ኤክስፕረስ መኒና በሌሎችም የሐዋላ ድርጅቶች በኩል ከነሐሴ 9 እስከ ህዳር 3 2012 ከውጭ የሚላክሎትን ገንዘብ ከባንካችን ሲቀበሉና የውጭ ሀገር ገንዘብ ሲመነዝሩ የመኪናና ሌሎች የዕጣ ሽልማቶችን ከስጦታ ጋር ያዘጋጀሉ መሆኑን በደስታ ያበስራል። አንድ ኪያ ስፖርቴጅ 2019 ዘመናዊ መኪና፣ አምስት የልብስ ማጠቢያ ማሽኖች፣ 50 smart ሞባይል ስልኮች። የሽልማት ዕጣ ቁጥሩ አገልግሎቱን ሲያገኙ በሞባይል ስልኩ ይደርሱታል። የተላከሉትን ገንዘብ በተደጋጋሚ ከወጋገን ሲቀበሉና የውጭ ሀገር ገንዘብ በባንካችን ሲመነዝሩ ተጨማሪ የዕጣ ቁጥሮችን ያገኛሉ። ከወጋገን ይቀበሉ፣ በወጋገን ይመንዝሩ፣ በወጋገን ይሸለሙ። ወጋገን ባንክ የብልጽግናው አጋር።
በርታ በርታ ይደረሳል።
ውስጣችን ትልቅ ስም አለ፣ በኃይል የተሞላ፣ ዛሬ ካለን በላይ እኛን የሚያጎላ፣ የይቻላል መንፈስ በውስጣችን ዘርቶ በአዲስ መንገድ የሚመራ። ይህንን ከፍታ ፍንትው ለማድረግ በየዕለቱ ሶፊ ማልት እንገባበዝ። ሶፊ ማልት፣ ውስጣችን ባለው ልዩ አቅም እንመን።
ከምንጩ ነው ከተራራው ስር ከምንጩ ፍቅር ውሃ ተወዳጅ ጥም ቆራጩ።
በፍቅር ነው በንጹህ ልብ በብዙ
ከአረንጓዴው መሬት ከተራራው ስርስር የተጠማ ሊያርስ ፈልቆ ወጥቷል ፍቅር። ንጹሕ እንደ ፍቅር፣ ብሩህ እንዳገሬው ይሁን ሕይወታችን ይድረስልን ወሬው። ፍቅር ውሃ፣ ፍቅር ውሃ፣ ፍቅር ለተጠማ።
የሚያስብል በጣም እርካታ የሚያስብል አቤት በደስታ ፔፕሲ ነው የኛ እርካታ፣ ፔፕሲ ነው የሚሰጠን ደስታ። ወዳጅ ዘመድ ሰብሰብ ብለን በፍቅር በጋራ ፔፕሲን ይዘን ስናደምቀው ጨዋታው ሲደራ። አዎ ፔፕሲ፣ አዎ ፔፕሲ፣ ፔፕሲ፣ አዎ ፔፕሲ፣ አዎ ፔፕሲ ፔፕሲ።
ፔፕሲ ከሞሃ።
እሺ አሁን እንዴት ብዬ ቶሎ መድረስ እችላለሁ? ጫማዬ የቱ ጋ ነው እንዴ? ለምን ቆመህ ታየኛለህ? ቦርሳዬን አቀብለኝ። እንግዶቹን ሳገኝ የምለብሰው ልብስ የቱ ነው? እጭ! አሁን እንዴት ብዬ ነው በ30 ደቂቃ ውስጥ የምደርሰው? Hello፣ አቤት። አዎ ነኝ። ገና ከቤት አልወጣሁም። ምን ራይድ አሁን ይደርሱልኛል? Wow! ስንት? 8294 ደውዬ። ራይድ የትራንስፖርት ቴክኖሎጂ የተሻለ የትራንስፖርት ግልጋሎት ለማግኘት ቀዳሚ ምርጫው ራይድ ብለው ይዘዙን። በአቅራቢያው ያለ አሽከርካሪያችን አፍታም ሳይቆይ ይደርስሎታል። ራይድን በመጠቀም ያለ ስጋት ካሰቡበት ይድረሱ። Google Play ወይም Apple Store ን በመጠቀም ራይድ Passenger ET የሚለውን application ወደ ስልኮ በመጫን ወይም 8294 በመደወል የእኛን ዓለም ይቀላቀሉ። ራይድ የ hybrid design የንግድ ምልክት ነው። ዘመናዊነት ኑሮን ያቀላል። ራይድ።
ሁሌም
ከዘመኑ ጋር የሚራመደው ሚና ፈርኒቸር በአዲሱ ዓመት ጉርድ ሾላ ሴንቸሪ ሞል ፊት ለፊት ባለው በአዲሱ ቅርንጫፍ በታላቅ ቅናሽ እንገናኝ ይሎታል። እነሆ በአዲሱ ዓመት ቤትዎን በሚያማምሩ የቤት ዕቃዎች ያስውቡ። ዘመናዊ በሆኑና በሚፈልጉት ዲዛይን የተሰሩ ሶፋዎች፣ ጥራትና ጥንካሬን የተላበሱ የሚያማምሩ የምግብ ጠረጴዛዎች፣ መጎርበጥ ከማያውቁ ምቾትን ከሚሰጡ ምርጥ አልጋዎች ጋር በታላቅ ቅናሽ ይጠብቆታል። ለራሱ አሊያም ስጦታ የሚሆኑ በጣሊያንና በቱርክ ሀገር ልምድ ባላቸው ባለሙያዎች የተሰሩ ምርጥ የሳሎንና የመኝታ ቤት ዕቃዎችን ከሚና ፈርኒቸር። የበዓሉ ቅናሽ ከነሐሴ 20 እስከ መስከረም 17 ድረስ ብቻ ይቆያል። ይፍጠኑና ቤትዎን ያድምቁበት። አድራሻ ቁጥር 1 ጀሞ መስታወት ፋብሪካ ፊት ለፊት በረካ ህንጻ፣ ቁጥር 2 ጉርድ ሾላ ሴንቸሪ ሞል ፊት ለፊት ባለው ህንጻ አንደኛ ፎቅ ላይ። ስልክ 093434 5151፣ 092424 5151። ልብ ይበሉ፣ በስራችን ስለምንተማመን በምርቶቻችን ላይ ለ4 ዓመታት ዋስትና እንሰጣለን። ለአዲስ አበባ ደንበኞቻችን ነፃ የትራንስፖርት አገልግሎትም እናቀርባለን። ሚና ፈርኒቸር ከዘመኑ ጋር።
ኬቢ ኢንተርናሽናል ቢዝነስና ቴክኖሎጂ ኮሌጅ ብቃት ያላቸው መምህራንና ምቹ የመማሪያ ክፍሎችን አሟልቶ ለ2012 ዓ.ም. ምዝገባ ጀምሯል። እውቅና ባገኘባቸው በመደበኛ የመጀመሪያ ዲግሪ ፕሮግራም በ accounting ና ፋይናንስ፣ በማኔጅመንት፣ በ marketing management፣ በህዝብ አስተዳደርና ልማት አመራር ምዝገባ እያካሄደ ነው። በቅርቡ ደግሞ በርቀት የመጀመሪያ ዲግሪ፣ በሁለተኛ ዲግሪ ፕሮግራም እንዲሁም በቴክኒክና ሙያ ትምህርት እውቅና ለማግኘት እየተጠባበቀ ይገኛል። ራሱ ባስገነባው አዲሱ ህንጻ ለትራንስፖርት አመቺ በሆነ ቦታ ምዝገባ እያካሄደ ነውና ፈጥነው ይመዝገቡ። ኮሌጃችንን ልዩ የሚያደርገው ክፍያው የህብረተሰቡን አቅም ያገናዘበ መሆኑና ትምህርት እንዳይቋረጥ በዘመናዊ ጄኔሬተር ዋስትና መስጠቱ ነው። አድራሻው ገርጂ የቀድሞ ኢምፔሪያል ሆቴል አጠገብ። ስልክ 0911 24 8907። እውቀትን በጥራት የሚገበዩበት ኬቢ ኢንተርናሽናል ቢዝነስና ቴክኖሎጂ ኮሌጅ የኬቢ መንጃ ፍቃድና የኬቢ አካዳሚ እህት ኩባንያ።
አድማጮቻችን፣ ብስራት ስፖርት ከአጋሮቻችን መልእክት በኋላ ተመልሷል። በብስራት ኤፍኤም 101.1 በቀጥታ ፕሮግራማችን እየተከታተላችሁ ሲሆን እጅግ በጣም ከልብ እናመሰግናለን። ትላንትና የጣሊያን ሴሪያ አንድ ጨዋታ ምሽት ላይ ተደርጎ ነበር። ኢንተር ከሌቼ 4-0 ባሸነፈበት ኢንተር ጨዋታ ሮሜሉ ሉካኩ እንግዲህ 60ኛው ደቂቃ ላይ አንድ ጎል አስቆጥሯል። ይሄ ለሉካኩ ጥሩ ዜና ይመስላልና ማንቸስተር ዩናይትድ አሁን ጎል በተራበበት ሰዓት ኢንተር እዛ ጎል እያገባ ነው የሚገኘው ሮሜሉ ሉካኩ። ስለዚህ ለሱ ጥሩ ዜና ነው። በሴሪያውም እንግዲህ ጥሩ መነቃቃት ይመስለኛል። 4-0 ኢንተር ሚላን ማሸነፍ፣ ዩቬ 1-0 ነው ያሸነፈውና ከዚህ በኋላ እንደነ ናፖሊና ኢንተር የተጠናከሩ ከሄዱ ወደ ዩቬ ጋር ጥሩ የመፎካከር ስሜትን እየፈጠሩ መሄድ ይመስለናል። ለሴሪያው መሟሟቅ ጥሩ ነው ማለት ነው። እንደዚህ አይነት ውጤቶች ለኢንተር ሚላን
ገና አንደኛ ሳምንት ነው፣ ብዙ እንኳን ማለት ይከብዳል። በዚህ ላይ አንደኛ ጨዋታ ላይ ስለሆነ፣ ግን የመክፈቻው ጨዋታ ላይ፣ የመጀመሪያው ሊግ ጨዋታው ላይ ጎል ማስቆጠሩ ለሉካኩ ጥሩ ነገር ነው። ግን የመጀመሪያ ተቹ አላማራቸውም የኢንተር ደጋፊዎች። መቼም ተከትሎ የሚሄድ ነገር ይኖራል እኮ አንድ ቦታ ባለፈው አሁንም ሰው ክብደቱ አልቀነሰም እያሉ የክብደቱ ነገር ያሳስበናል ሲሉ በተቻለው መጠን አንቶኒዮ ኮንቴ ስለዚህ ቤልጅየማዊ አጥቂ በጎ በጎ መናገር፣ ሙገሳ ሙገሳውን መግለጽ ነው የፈለገው። ትላንት ግን ዞሮ ዞሮ አንድ ጎል አስቆጥሮ መጀመሩ ምንም ቢሆን ለመንደርደሪያው
አዎ እንደ መክፈቻ ጨዋታ ለሮሜሎ ሉካኩ ጥሩ የምስራች ይመስላል። እንደ መጀመሪያ መክፈቻ ጨዋታ አንደኛ ጎል ማስቆጠሩ። ወደ ቀዳሚ ጉዳያችን እንለፍ። ሜሱት ኦዚልን እንመለከታለን። እንግዲህ ከዓለም ዋንጫ በኋላ በጀርመንና በቱርክ ፖለቲካ ሲያወዛግብ ብዙ ውጣ ውረዶችን አልፎ ከዛ ደግሞ በአርሰናል ሲመጣ ደግሞ ከኡናይ ኤምሬ ጋር የቋሚ አሰላለፍ ውዝግቦች ጋር ሲነታረክ ነበረ። ከዛ ጋብቻውን ፈጸመ። በጋብቻው ላይ ደግሞ እንደገና ሌላ ፖለቲካ ተነሳ።
የኤርዶጋን አብሮ መሆን ብዙ ነገሮች ይነሱ ነበረ። ከዛ ደግሞ በዘራፊዎች እንዲሁ ከኮላሲናች ጋር በመሆን ሌሎች ነገሮች ደረሱበት። በስለት ማስፈራራት ነገር ብዙ ውጣ ውረዶችን አለፈ። ከዚህ ከዘራፊዎቹ በኋላ ደግሞ በሜዳ ላይ አልተመለከትነውም ሜሱት ኦዚልን እና ምንድነው እስቲ ዘራፊዎች ምን እንዳደረሱባቸው ዝርዝር ጉዳዮችን እንመልከት። ወደ እስከ September 2 ኦዚልን በምን ጉዳይ እናየው ነው? የት?
ያው አሁን ይሄ ጥያቄ መቼ መሰለ በደንብ የተነሳው፣ ኮላሲናክ አሁን በሳምንቱ መጨረሻ አርሰናል ከሊቨርፑል ጋር በነበረው ጨዋታ ላይ ተጠባባቂ ሆኖ መምጣቱ ነው። ተጠባባቂ ሲሆንና ሜሱት ኦዚል ከተጠባባቂ ውጪ ሲሆን ከጨዋታ በኋላ ለኡናይ ኤምሪ ብዙ ጥያቄዎች ይጠየቁ ጀመር። ከጨዋታ በኋላም ደግሞ ብዙ አስተያየቶች ኦዚል ሊቆይ ይሆን ወይ፣ አሁንም አሰልጣኙ አላመኑበትም እየተባለ ግምታዊ ትንተናዎች እየተሰጡ ግምታዊ መደምደሚያዎች ላይ እየተደረሰ የኦዚል የአርሰናል ቆይታ ሊያበቃ እንደሚችል ጥቆማዎች ሲቀርቡ ቆዩ። አሁን ኮላሲናክ ተጠባባቂ ወንበር ላይ አለ። ኦዚል ግን ያልመጣው ለምንድን ነው ተብሎ ሲጠየቁ አሰልጣኙ ያሉት አይ እኔ በሁሉ ነገር ዝግጁ የሆኑ ተጫዋቾችን ነው ሁሌ በጨዋታ ዕለት ስብስቤ ውስጥ ማስገባው አሉ። በተለይ physically ዝግጁ የሆኑትን። በዚህ ጨዋታ ላይ ከሊቨርፑል ጋር በነበረው ግጥሚያ አርሰናል በሙሉ ልቡ ለማጥቃት እንዳልገባ በማግስቱ ባቀረብነው እሁድ ዕለት ባቀረብነው ሰፊ ትንተና መግለጻችን ይታወቃል። ተመልካቾችም አይተውታል። አርሰናል ፈራ ተባ እያለ ነው የተጫወተው። የማጥቃት እድሎች ከስንት አንድ ጊዜ ከተገኙ እነሱን ብቻ ኳሷን ጣል በማድረግ ኒኮላ ፔፔ እና ኦባሚያንግ ጎሎችን እንዲያስቆጥሩ፣ ከዛ ውጭ ግን አብዛኛው የጨዋታ ክፍለ ጊዜ ግን የሊቨርፑልን የጨዋታ እንቅስቃሴ ለመግታት በጣም ወደ ኋላ ተስበው አፈግፍገው በጥልቅ በሆኑ ዞኖች ላይ ነው የቆዩት የነበረው በአብዛኛው የጨዋታ ክፍለ ጊዜ። ምን ማለት ነው እንግዲህ ከሁለቱ ውስጥ ተጫዋቾች በስተቀር በአብዛኛዎቹ ክፍለ ጊዜያት የተቀሩት ተጫዋቾች በመከላከል ስራ ላይ ተጠምደው ነበር። ያለ ኳስ የሚያደርጉት ሩጫ ይበዛል ከኳስ ጋር ከሚያደርጉት ይልቅ። ሜሱት ኦዚል እዚህ ስብስብ ውስጥ ቢገባ ኖሮ በዚህ አሁን ኤምሪ ለሊቨርፑል ጨዋታ በነደፉት ታክቲክ ይህ ጀርመናዊ ብዙ ጊዜ የሚነገርበትን ደካማ ጎን ስናስበው ለዛ ጨዋታ የሚሆን አይደለም። እሳቸው ያሉት ይሄንን ነው። ለዚህ ዝግጁ ካልሆኑ ተጫዋቾችን ስብስብ ውስጥ አልጠራም፣ አላስገባም ነው ያሉት። ግን በሌላ ተተረጎመባቸው። አንደኛው ኮላሲናክ ራሱ ተጠባባቂ ላይ ባይኖር ኖሮ ሁለቱም በአንድ ላይ ነው ያ ችግር የገጠማቸውና የሁለቱም ወደ ጨዋታው ዕለት ስብስብ ውስጥ አለመግባት ምክንያቱ አንድ ነው ይባል ነበር። ግን እዚህ ጋር ሌላ ትርጓሜ ነው የሰጠው። እንዳልከው ሜሱት ኦዚል ብዙ ውጣ ውረዶችን እያለፈ ነው። ብዙ ውጣ ውረዶች። እንዲያውም አንድ የጀርመን ድረገጽ በእንግሊዘኛ የሚጻፍ ከዚህ ከቱርኩ ፕሬዝዳንት ጋር በገጠመው ችግር የፈጠረው ይሄ socio political ረብሻ ማለት ነው። የሆነ ያነሳው አዋራ አለ አይደል? ራሱ ሜሱት ኦዚል በጀርመን እግር ኳስ ፌዴሬሽን ፕሬዝዳንት ላይ የተናገረው ነገር ነበር። ስናሸንፍ እኔ ጀርመናዊ እባላለሁ፣ ስንሸነፍ ደግሞ እኔ ስደተኛ እባላለሁ፣ ለሳቸው እንደዚህ ነው ብሎ ተናግሮ ነበር። እና ይሄ ነገር ብዙ ጀርመናውያንን አስከፍቷል። ኦዚልን በፊት በሚያዩበት አይን አይደለም የሚያዩት። 2010 ዓለም ዋንጫ ወቅት ላይ በሚያዩበት አይደለም አንዳንዶች የሚያዩት የሚመለከቱት፣ እና አንዳንዶች ቅር ተሰኝተዋል በዚህ። ሌላው ይቅርና ይላል ይሄው ድረገጽ ዘጋቢ ሲጽፍ በጊልሽንኪርሸን እዛ ባደገበት በተወለደበት አካባቢ እንኳን ኦዚል አሁን እንደ በፊቱ አይታይም። እንደ በፊቱ በፍቅር ከዛ ጊዜ በኋላ ማለት ነው። ያ አካባቢ እንኳን የብዝሃነት የመቻቻል ይሄ ስደተኛ የሀገሬ ሰው ምናምን የሚባል ልዩነት የሌለበት ብዙ የቱርክ ስደተኞች የሚኖሩበት አካባቢ ነው የተወለደውና እዛ እንኳን የነበረው እይታ ተቀይሯል። ያ እንግዲህ የፈጠረው የፖለቲካ socio political ችግር ማለት ነው። ከኤርዶጋን ጋር መገናኘት ፖለቲከኞች አንድ ጊዜ ጉዳዩን ይዘው አስተያየት ሲሰጡበት፣ ሌሎችም ደግሞ በተለይ ደግሞ እነዚህ የቀኝ አክራሪ ፖለቲከኞች ቀኝ አክራሪ ፖለቲካን የሚያራምዱ የጀርመን ፖለቲከኞች በተለይ በዚህ በኩል ብዙ ነገር ነው የተናገሩት። ተጫዋቹን እንዲገለል የሚያደርግ ንግግሮች ነው ሲናገሩ የነበረው። ይሄ ደግሞ ቀላል effect አይኖረው፣ ውጤቱ በጣም አሉታዊ ነው የሚሆነው ዘላለም። እና በዛ ውስጥ ሲያሳልፍ በተጨማሪ ደግሞ በሜዳ ላይ የሚከፈለው ክፍያ በሜዳ ላይ የሚሰጠው አገልግሎትን አይመጥንም ሲባል፣ ከዛሬ ነገ አርሰናል ይሸጠዋል ይለቀዋል ሲባል፣ ጨዋታዎች በተሰለፈ ቁጥር ብቃቱ በወረደ ቁጥር ሲብጠለጠል ሲተች ብዙ ጊዜ አሳልፏል። ያለፉት 2 ዓመታት ጥሩ አልነበሩም ለሱ። አሁን ደግሞ ይህ በዚህ እንዳለ ነው ከጓደኛው ኮላሲናክ ጋር ደግሞ ሌላ አደጋ የገጠመው። ከቅድመ ውድድር ዘመን ዝግጅት መልስ ለኦዚል የተሻሉ ቀናት መጥተው ነበር። ለምሳሌ ከሚወዳት ልጅ ጋር በሰርግ ጋብቻውን ፈጸመ። የህይወቱ አንዱ የደስታ ቀን ነውና ጥሩ ነገር ነው። ሰላማዊ ህይወቱን የጫጉላ ሽርሽሩን ከሙሽሪት ጋር አብሮ እያሳለፈ የህይወቱን ጣፋጩን ጊዜ በመምራት ላይ ነበር። እና አሁን ይሄ እንግዲህ ገና ትኩስ ትዳር ነው። አዲስ ተጋቢዎች ናቸው። ምንም እንኳን ያኛው ዓለም አንድ ላይ ዝም ብለው ቢኖሩም ከጋብቻ በፊት በአብዛኛው ጊዜ ግን ያው ህጋዊ ባልና ሚስት ከተባሉ በኋላ ብዙ ቀናትም አላሳለፉም። ይህ አደጋ ሲመጣ ባለቤቱ ወደ መሃል ለንደን ሰዓት ልትገዛ ትወጣለች። ሰዓት መግዛት አለብኝ ብላ ትወጣለች። ኦዚልም አለ አብሯት፣ በአንድ መኪና ናቸው። እግረ መንገዳቸውን ግን የኦዚል የቅርብ ጓደኛ ነው ሰዓድ ኮላሲናክ እና ኮላሲናክንም ጎብኝተነው እንሂድ ይላሉ። ከዛ በኋላ ከቤታቸው ሲወጡ የተከተሏቸው አሉ። የሚባለው ምን መሰለህ፣ ሜሱት ኦዚል የሚኖርበት ቤት ያው ይሄ ሀብታም ሰፈር የተሻለ ጥበቃ ያለበት አካባቢ ቢሆንም ውድ መኪኖቹን ከውጭ ሆነ ከውጭው ከአጥር ውጭ ሆነ ወደ ውስጥ ማየት ትችላለህ። መቼም የዘመኑ እግር ኳስ ተጫዋቾች በጣም ውድ መኪኖችን እንደሚነዱ ግልጽ ነው። አዲስ ነገር አይደለም። ምናልባት ይሄ የማይሰራው ለንጎሎ ካንቴ ብቻ
ካንቴ ብቻ ነው።
እንጂ እግር ኳስ ተጫዋች ሲባል እንደዚህ አይነት አሁን ትላንትና አይተሃል። ትላንትና bank holiday ነበረ፣ በእንግሊዞቹ እረፍት ነበር። ግን የማንቸስተር ዩናይትድ ተጫዋቾች ወደ ካሪንግተን የልምምድ ማዕከል ለልምምድ ተጠርተው ወደ ስራ ተመለሱ ተብሎ እና እንዴ በ bank holiday በበዓል እረፍት ሁሉም እረፍት በሆነበት ቀን እነዚህ ተጫዋቾች ልምምድ ይሰራሉ ብለው ፓፓራዚዎች ፎቶዎችን ሲለቁ ነበር። እያንዳንዱ ተጫዋች የሚነዳውን መኪና ያው በጣም ውድ መኪና፣ በጣም ውድ ውድ መኪኖችን ነው የሚነዱት። ይሄ አያስገርምም ከሚያገኙት ክፍያ ነው። የሚኖሩት በጣም የተንደላቀቀ ህይወት ነው። ከኢኮኖሚያዊ እይታ አንጻር ሰላም አላቸው ወይ? ይኸው አሁን የምንነግራችሁ ነው እንግዲህ ኦዚል እና ኮላሲናክ ምን እንደደረሰባቸው ስንነግር መጨረሻ ላይ ምን ያህል ሰላማቸው እንደታወከ እንደተነጠቁ ደግሞ በደንብ ትረዳላችሁ። እና የሱ ደግሞ የሚለየው ከአጥር ውጭ ሆነህ እንኳን በቤት ውስጥ ጋራዥ ውስጥ ያሉ መኪኖች ይታያሉ። ምን አይነት መኪና እንዳለ ቤቱ እንደዚህ ግልጥ ያለ ነገር ነው መሰለኝ እንደዚህ ይላሉ። ከዛ እነዚህ ሰዎች ተከትሏቸዋል በሁለት ሞተር ሳይክል፣ ሁለት ሞተር ሳይክል ያው የሞተር ሳይክል ሄልሜት አድርገዋል።
ሄልሜቱን
ማንነታቸው አይታወቅም። ሁለት ሞተር ሳይክል ያው የሞተር ሳይክል ሄልሜት አድርገዋል።
ሄልሜቱን
ማንነታቸው አይታወቅም። የኤምሬትስ ካፕ አርሰናል ከሊዮን ጋር ሊጫወት 2 ቀናት ሲቀሩት ነው ይሄ ነገር የሆነው። በኋላ እንደተገለጸው የተደራጁ ወንጀለኞች ናቸው። የተደራጁ ወንጀለኞች ደግሞ ቅንጡ እቃዎችን ይፈልጋሉ። መኪናውን መቀማት ይፈልጋሉ ወይ ሌላ ጌጣጌጦችን መውሰድ ይፈልጋሉ አስፈራርተው።
እና በመኪና ኮላሲናክ ሰፈር መጡ። ኮላሲናክ ሰፈር ሆነው ሳለ እሱ መጥቶ ከነርሱ ጋር ሳለ ከተቀላቀላቸው በኋላ እነዚህ ሰዎች ከሞተር ሳይክል ወርደው ስለት ይዘው ጥቃት ሊሰነዝሩባቸው የተነሱት። ያን ጊዜ ኮላሲናክ በባዶ እጁ ማለት ነው፣ ምንም ያለ ምንም መሳሪያ ተጋፈጣቸውና እንዴ በእኔ ሰፈርስ መታችሁ ነው መሰለኝ ይሄን አታደርጉ፣ ተጋፈጣቸውና ከዛ በኋላ በመኪና ኦዚል እየነዳ ወደ safe ወደሆነ ወደ የተሻለ ጸጥታ ወዳለበት ቦታ እየነዱ ሄዱ። እና አንድ ሬስቶራንት መሰለኝ፣ አንድ ሬስቶራንት ነገር እዛ ሲደርሱ እዚህ ጋር safe ነው ብለው እዛ ገቡ። እነዛ ሰዎች ሄዱ። አሁን ይሄ ተቀርጾ ስለነበረ
ይሄ ካሜራ
በደህንነት ካሜራ ወዲያውኑ ስለወጣና ዓለም ሁሉ ስላየው ሰዓድ ኮላሲናክ ጀግና ተባለ። ጓደኛውን አዳነ፣ ፈርቶም አልሸሸም፣ ተጋፈጣቸው ተባለ። ግን እዚህ ጋር ልዩነት አለ በኦዚልና በኮላሲናክ መሃል። በዚህ ሰዓት ላይ ኦዚል ከሚስቱ ጋር ነው ያለው፣ ይሄ ግን ብቻውን ነው ያለው።
ባለቤቱ ጋር
እና ኦዚል ራሱን ብቻ ሳይሆን ማዳን ያለበት ባለቤቱንም፣ ባለቤቱ ላይ ጥቃት እንዳይሰነዘር መከላከል አለበት። እና አንድ አይደለም የሁለቱ አቀራረብ። እና ምንድነው ዘ ኢኮኖሚስት የተባለው ጋዜጣ እንዲያውም መጽሔት፣ በጣም የተከበረ መጽሔት፣ በዚህ ላይ አጭር ጽሑፍ ጽፎ ትላንት ሳነብ ነበር በዚህ በተፈጠረው ነገር። እና ዘ ኢኮኖሚስትን ካየኸው ይሄ እግር ኳስ ጉዳዩ አይደለም፣ ብዙ ከእግር ኳስ በስተጀርባ ያሉ የቢዝነስ ጉዳዮች ወይ ማህበራዊ ፖለቲካዊ ጉዳዮች ናቸው ትኩረት የሚሆኑት።
ትኩረት የሚይዘው
እና እኔም ትኩረቴን የሳበው የኦዚል እና የኮላሲናክ ጉዳይ ለምንድን ነው ወደ ጨዋታ ያልተመለሱት የሚልን ጥያቄ ሊመልስ ዘ ኢኮኖሚስት ያንን article እንዳልጻፈ እርግጠኛ ስለሆንኩኝ ነው ቶሎ ብዬ ወደ ማንበቡ የገባው። ትንሽ ብትሆንም ትልቅ መልእክት አለ። እሱ ምንድን ነው ያለው? ኮላሲናክን በመጀመሪያ ሲጀምር የአርሰናል ደጋፊዎች ታንኩ ይሉታል። ታንኩ በሚል ቅጽል ስም ነው የሚያውቁት፣ ጥቅጥቅ ያለ ሰውነት ስላለ እና በሜዳ ላይም በመከላከል በመስመር የሚላኩ ጥቃቶችን ለማቆም ምን ያህል ጉልበት እንደሚጠቀም የአርሰናል ደጋፊዎች ያውቃሉ። እና በአጨዋወቱም እንደገና ደግሞ የተክለ ሰውነቱም ያን ያህል በጣም ረጅም በሜትር ከ83 82 ኪሎ ግራም ባይሆንም ግን የሆነ ጥቅጥቅ ያለ ጉልበተኛ ሰውነቱን ካየው እና ታንኩ ይሉታል። ታንኩን የተጋፈጣቸው ነው የሚለው ዘ ኢኮኖሚስት። እንግዲህ ተጋፍጧቸው በሜዳ ላይ ያለውን የመከላከል ብቃት ከሜዳ ውጭ ማሳየ ይላል ሲጀምር። ስለት ይዞ የመጣ ጠላት ነው የገጠመው። ወዲያውኑ ግን በኢንስታግራም ገጹ ላይ ደህና ነን የሚል ጽሑፍ አያይዞ ምስሉን post አድርጎ በኋላም ከደስተኛ ፈገግታ ጋር ለአርሰናልም ደጋፊዎችም ሆነ ለእሱ አድናቂዎች በመላው ዓለም ላሉት የተፈጠረው ነገር እነሱን እንዳልጎዳ ለመግለጽ ሞክሯል። እና ታዲያ ከኦዚል ሰፈር የወንጀለኞች ቡድን አባላት ተከትለው መጥተው አሳቻ ቦታ ላይ ማጥቃት በሚያስችሉበት ቦታ ላይ ነው ጥቃቱን ሊሰነዝሩ የሞከሩትና ይሄ ተጫዋች የተጋፈጣቸው። ከኦዚል መኖሪያ ቤት ርቀዋል ማለት ነው። እና አሁን በዛ ቀን ይሄ ስለተፈጠረ ብቻ አይደለም የሜሱት ኦዚል እና የሰዓድ ኮላሲናክ የለንደን ህይወት አደጋ ላይ ነው የተባለው ይሄ ስለሆነ ብቻ አይደለም። የኦዚል መኖሪያ ቤት ጠባቂዎች እንደገና ሌላ ችግር ገጥሟቸዋል። ከቀናት በኋላ የሆኑ ሰዎች መጥተው ከነዚህ ጠባቂዎች ጋር በፈጠሩት ግብግብ ፖሊስ መጥቶ እነዚህን ግብግብ የፈጠሩትን ሰዎች በቁጥጥር ስር አውሏል። ታብሎይዶቹ እንዲያውም ተጫዋቾቹ በሁለት ተጻራሪ የወንጀል ቡድኖች መካከል ሰለባ ሆነዋል ብለዋል። ልብ በል አሁን እንግዲህ ወዴት ነገሩ ወዴት ሊያመራ ነው? ወደ ማህበራዊ ችግሮች በቀጥታ ወደዛ ሊያመራ ነው። አንድ የምስራቅ አውሮፓ የወንጀለኞች ቡድን አለ። አንድ ደግሞ በሰሜን ለንደን ሌላ የወንጀለኞች ቡድን አለ። የምስራቅ አውሮፓ የወንጀለኞች ቡድን እስከ ሰሜን ለንደን ድረስ እጁን ስሩን ዘርግቶ ሊሆን ይችላል። በሰሜን ለንደን ያለው ግን ብዙዎች ብሪቲሽ የሆኑ እዛው የብሪትን ዜጎች የሆኑ እና ሌሎች ደግሞ ከሌላ ቦታ የመጡ ወይ የስደተኛ ልጆች ወይ ስደተኞች የሆኑ እዛ ውስጥ የተቀላቀሉበት ቡድን ነው። ሁለት ቡድን ነው ያለው። አሁን እንግዲህ የተለያዩ መረጃዎች እንደሚጠቁሙት እና ይሄ የሰሜን ለንደን ያለው ቡድን የምስራቅ አውሮፓው ወንጀለኛ ቡድን የሚያደርገውን ነገር ይከታተላል። ያኛውም እንደዚሁ። አሁን እነዚህ ተጫዋቾች ሁለቱም ጀርመናውያን ናቸው በትውልድ። አንደኛው ለጀርመን ብሔራዊ ቡድን ተጫወተ ኦዚል፣ ሌላኛው ደግሞ ለቦስኒያና ሄርዘጎቪና ብሔራዊ ቡድን ተጫወተ ኮላሲናክ። ግን ኮላሲናክም ቢሆን የተወለደው ካርልስሩህ የምትባለው ከተማ ላይ ነው። እዛው ጀርመን ነው የተወለደው። ጀርመናዊነት አንድ ያደርጋቸዋል ሁለቱ። ዞሮ ዞሮ ደግሞ ሁለቱም የስደተኛ ቤተሰቦች ናቸው። ይሄም የባልካን ስደተኛ ነው ኮላሲናክ፣ ይሄኛውም የቱርክ ስደተኛ ነው ኦዚል። እና በሰሜን ለንደን ያለው ቡድን እንዴት ነው በእኔ ግዛት ውስጥ መጥተህ አንተ እንደዚህ አይነት ጥቃት የምትሰነዝረው? ገባህ አይደል? የኔ ግዛት ነው ይሄ አይነት። ወይ ደግሞ በወንጀለኞቹ መካከል ደጋፊዎች ይኖራል፣
የመቆርቆር ስሜት
የመቆርቆር ስሜት። እና ይሄ ነገር ምን አመጣ? በሁለቱ ቡድኖች መካከል ግጭትን ፈጥሯል። ትነካዋለህ አትነካውም አይነት፣ እዚህ ለምን መጣህ? በዚህ አካባቢ እኔ ባለሁበት ለምን ይሄን ታደርጋለህ? ያኛውን ደግሞ አደርጋለሁ፣ ምን ታመጣለህ? እና ብዙ ችግር አምጥቷል። በለንደን ውስጥ የ134 ሀገራት ዜጎች በተደራጀ ወንጀል ላይ ይሳተፋሉ ይላል አንድ መረጃ፣ አንድ ጥናት። 134 ሀገር ዜጎች፣ ብሪትኖች የበዙ ቢሆንም ሮማኒያውያን፣ ፓኪስታናውያን፣ ፖላንዳውያን፣ አልባኒያውያን የዚህ gangster ቡድን የ gang ኡ አካል ናቸው። 900 ገደማ የአልባኒያ ዝርያ ያላቸው እንደዚህ አይነት ወንጀለኞች በብሪቲሽ እስር ቤት ውስጥ ይገኛሉ። እንዲያውም ምንድነው አንድ ዘገባ አንድ ጥናቱን የዘገበው መረጃ ስመለከት የመታሰሩን ሊግ በአንደኝነት እየመሩ ነው የአልባኒያ ዝርያ ያላቸው። እና ይሄ የምስራቅ አውሮፓ gang ጥቃቱ የተፈጸመባቸውን ተጫዋቾች እንደ አምባሳደር የሚመለከቱም አሉ ከመካከላቸው። የኛ አካባቢ ከኛ አካባቢ ወጥተው በትልቅ የአውሮፓ እግር ኳስ ክለብ ውስጥ ትልቅ ደረጃ የደረሱ ሀብታም ተጫዋቾች ናቸው የሚል ደግሞ ቡድን አለ። እንዲነኩም አይፈልጉም። እና እነርሱ መካከል ራሱ ልዩነቶች እንዳሉ ነው መረጃዎች የሚጠቁሙት። እንግዲህ ይሄ ነገር ሆነ ዘላለም። ከዛ በኋላ በተለይ ደግሞ ይሄ ከሁለተኛው የበሩ ግብግብ በኋላ ሜሱት ኦዚል ሆነ ኮላሲናክ ደህንነት ሊሰማቸው አልቻለም። ሜሱት ኦዚል ቤቱን ለቀቀ። ለቀቀ ስልህ ከናካቴው እቃውን ይዞ ጓዙን ሸክፎ አይደለም፣ ሌላ ቦታ እንዲኖር ከባለቤቱ ጋር እስኪረጋጋ ድረስ ቤት ቀየረ።
እስኪረጋጋ ነገሮች
መኖሪያ ቦታ ቀየረ። መኖሪያ ቦታው ሲቀይር ደግሞ በዙሪያው አጃቢዎችን አደረገ። ከጠባቂዎች በተጨማሪ ነው የግል ለምሳሌ የቤተሰብ ጓደኞች አብረውት እንዲኖሩ ወዲያ ወዲህ እንዲሉ። ሰዓድ ኮላሲናክ ደግሞ ባለቤቱንና ውሻውን ሳይቀር ወደ ልኳል፣ ወደ ሀገሩ ወደ ጀርመን ልኳል። Safe አይደለም በሚል። እና ይሄ ነገር እንግዲህ የስፖርት ሳይኮሎጂስቶች ምንድን ነው የሚሉት? ከዚህ በፊት በተጫዋቾች ላይ እንዲህ አይነት ነገር ደርሷል እና እነዛ ተጫዋቾች ላይ የደረሱ ነገሮች ሳይንሱ ያውቃቸዋል። ወዲያውኑ ሁለቱ ተጫዋቾች መጫወት የለባቸውም ነበር። አንዳንድ ስነልቦና ባለሙያዎች የራሳቸውን ትንተና ያቀርባሉ። ለምሳሌ እነሱ ባሉበት ደረጃ cortisol የሚባለው ሆርሞን በሰውነታቸው ውስጥ ይበዛልና ይሄ ደግሞ መረጋጋት እንዳይኖር በመረጋጋት የሚመጣ የውሳኔ አሰጣጥ ብቃት እሱን እንዲዳከም ያደርጋል።
በከፍ ባለው professional ደረጃ ላይ ደግሞ ተረጋግተህ ነው ውሳኔዎችን መወሰን ያለብህ። በጣም ውስብስብ ባለ ታክቲካዊ እንቅስቃሴ ኃላፊነት ተሰጥቶ ነው ወደ ሜዳ የምትገባው። እያንዳንዷ ኳስ እግር ስር የምትደርሰው ለፍሬ እንድታበቃ ይፈለጋል። እንቅስቃሴ ከኳስ ጋር ያለ ኳስ በእቅድ የወጣ ስለሆነ በዛ መሰረት እዛ ላይ ትኩረት አድርገህ ትክክለኛውን ውሳኔ መወሰን አለብህ። ትክክለኛ ውሳኔ መወሰን የማይችሉ ተጫዋቾች ከሆኑና ትኩረታቸው የተበተነ ከሆነ በዚህ ሆርሞን ምክንያት፣ እኔ አላውቅም ሳይንሱን፣ እንግዲህ ባለሙያዎቹ እንዳሉት ነው፣ የሁለቱ ተጫዋቾች የሜዳ ላይ ብቃት በጣም ደካማ ሆኖ ቡድኑ ሊጎዳ ይችላል። ስለዚህ የአርሰናል ሳይኮሎጂስቶች ወይም ኡናይ ኤምሪን የሚያማክሩ የስነ ልቦና ባለሙያዎች እነዚህ ተጫዋቾች ባይጫወቱ የተሻለ ነው የሚል ምክር ነው የሰጧቸው። እነዚህ ተጫዋቾች ያላቸው ስሜታዊ management፣ የራሳቸው emotional management አሁን ተቃውሷል። በዚህ ምክንያት በቀናት ውስጥ የሚተው አይደለም፣ በሳምንታት ውስጥም ሊሆን የማይችል አይደለም። በሳምንታት ውስጥ ከላይ ላይ በኖ ሊሄድ አይችልም። እርዳታ ይፈልጋል፣ ድጋፍ፣ ምክር፣ የበለጠ መደገፍ አለብን በባለሙያዎች። እና አሁን እንግዲህ በ professional እግር ኳስ ላይ ደግሞ ይሄ marginal gain በጣም ወሳኝነት አለው። ትንሽ ነገር ነው የሁለት ቡድኖችን የአሸናፊነት ልዩነት ሆኖ የሚመጣው። ትንሽ ልዩነት፣ ሁሉም እኩል ይሆናሉ በቁመት። አንደኛው በቁመት በለጠ የሚባለው አንድ ትንሽ ነገር ሲኖረው ነው። በጥቂት ሴንቲሜትሮች በማንቸስተር ሲቲ እና በሊቨርፑል መካከል የነበረው የአሸናፊነት ልዩነት 1 ነጥብ ብቻ ወይም የ11.7 ሴንቲሜትር ማን ሚሊሜትር ጉዳይ ነው አይደል? ባለፈው ዓመት።
ዋንጫውን ያስበላው
እና ይሄ marginal gain በእንቅስቃሴም ቢሆን አሁን እግር ኳስ አድጎ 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 ባለሙያዎች በብዛት ይሰራሉ። በልዩ ትኩረት በብዙ መሳሪያዎች ታግዘው ይሰራሉ። ሳይንሱ በጣም አድጓል። አሰልጣኞቹ ለጥቃቅን detail ኦች ብዙ ትኩረት ይሰጣሉ። እነዛ detail ኦች ናቸው ልዩነት የሚፈጥሩት። እና በዚህ ሰዓት ታዲያ እንደ ኡናይ ኤምሪ ያለ አሰልጣኝ ባያደርጉት ይሻላል ሲባል አያደርጉትም፣ አናደርገውም ብሎ ተጠባባቂ ከዛ በታች ያደርጓቸዋል ተጫዋቾች። ስቲቨን ጄራርድ በአንድ ወቅት በሜርሲሳይድ ልክ እንደዚሁ በወንጀለኞች ጥቃት ደርሶበት ነበር። እንዲያውም እግርህን በጥይት እንመታለን የሚል ማስፈራሪያ ቀርቦለት ስጋት ውስጥ ቆይቷል። አንዲ ካሮል ሬንጅ ሮቨር መኪናው እንዲሁ በእንደዚህ አይነት ቡድኖች ተቃጥሎበታል። ይሄ ብቻ አይደለም። በቅርቡ እንኳን አንድ የፕሪሚየር ሊግ እግር ኳስ ተጫዋች ሶስት ጊዜ በሶስት የተለያዩ አጋጣሚዎች መኪናዎቹ ተሰርቀውበታል። የሱ ደግሞ ይለይ ማንነቱ ያልተጠቀሰ እና አንዳንዶቹ እንዲወራ አይፈልጉም። በጣም ከተወራ የሚያመጣው ጣጣ አለ በሚል ማለት ነው። እና ሜሱት ኦዚል ታዲያ እስከዛሬ ድረስ ለንደንን ይወድ የነበረው ለዚህ እንደዚህ አይነት ችግሮች የሌሉባት ለደህንነት አስተማማኝ ለመኖሪያ ምቹ የሆነች ከተማ ናት በሚል ነበር። አሁን እንግዲህ ይሄ ነገር መጥቷል። ከኮላሲናክ ጋር የገጠመው ነገር
ክሮንኬ አስልኮበት እንዳይሆን እንዲለቅ ደሞዝ በዝቶበት።
እና አሁን ትልቁ ጥያቄ በለንደን ከባለቤቱ ጋር መኖርን ይመርጣል ወይ ከዚህ በኋላ? አሁን ከገለጽኩላችሁ ችግር በኋላ በእነዚህ ተጫዋቾች ላይ የደረሰውን የሰላም መታወክ፣ አለመረጋጋት ወይ ዛቻ፣ ማስፈራሪያ፣ የአካላዊ ፊት ለፊት የሆኑ ሙከራዎች በደንብ የታየ የተጨበጠ ስለሆነ ኦዚል በለንደን የመኖር ፍላጎቱ ሳያበቃ አይቀርም ይላሉ ቀረብ ያሉት ወገኖች። ሌሎች አማራጮችን ያያሉ። እንዴ እንደዚህ የድብብቆሽ ህይወትማ መኖር የለብኝም። ምክንያቱም የሱ life style እንዴት መሰለህ፣ የህይወት ዘይቤው ከቤቱ ይወጣል። በዛው በሰፈሩ በአካባቢው የሚገኙ ህፃናት ኦዚል ኦዚል ሲሉ ይወርዳል። ለነሱ ፊርማ ጊዜ ካለ ይፈርማል። ከነሱ ጋር ፎቶ ይነሳል፣ ሰልፊ፣ ፈገግታ ያሳያቸዋል። ልጆች በጣም ይወዳል። እንደዚህ አይነት ነፃ ሆኖ የመኖር ህይወት ነው የለመደው። አሁን ግን ይሄ ነገር የለም። አሁን ቤታቸውን በከባድ የ security የደህንነት ካሜራ እና ጥበቃ አጥረው እንኳን ደህንነት አይሰማቸውም። የ24 ሰዓት የፖሊስ ጥበቃ እንዲደረግለት መንግስት ሁሉ የለንደን ፖሊስ ወስኗል። ነገሩ አስጊ ስለሆነ እና አዎ ራስህ drive እያረክ እየነዳ ወደ ልምምድ ሜዳ ካልሄድክ፣ ከዛ በሰላም ወደ ቤትህ ካልተመለስክ፣ ቤት ውስጥ ቁጭ ብለህ ደግሞ ግራ ቀኝህን የምታይ ከሆነ፣ ቤቱን እየተጠበቀ ማታመን ከሆነ፣ ስንት ተጫዋቾች ናቸው የተዘረፉት?
ምቾት አይሰጥህም። ያ
ከዚህ በፊት የዝርፊያ ሙከራ የተደረገባቸው ሰምተናል። አንሄል ዲማሪያ እኮ የመጨረሻ ትዕግስቱ የተሟጠጠው ማታ ከባለቤቱ ጋር በማንቸስተር ራት እየተመገበ ሳለ እኮ ነው በሳሎኑ ብቅ ያሉበት ጭንብል የለበሱ ወንጀለኞች።
ማርያም
አይ ይበቃኛል አለ። አንደኛ እዛ ሜዳ ላይም ነገሩ ጥሩ እየሆነለት አለ፣ አልተሳካለትም በኦልድ ትራፎርድ። ከዚህም አልፎ ደግሞ እንደገና ሰላሙ ታወከ። ምንም ደህንነት አልሰማ ሲል ይበቃኛል አለ። እና ኦዚልም አሁን ተመሳሳይ ነገር ገጥሞታል። አሁን እንግዲህ ውድ አድማጮች የቀረው እስከ September 2 ድረስ የአንድ ሳምንት ጊዜ ብቻ። በአንድ ሳምንት ጊዜ ውስጥ መስኮታቸው ክፍት የሆኑ ሊጎች ኦዚልን ካላዘዋወሩ በስተቀር ወይም አንዳንዶች ደግሞ ገምተውም ብቻ የሆነ መረጃ አግኝተውም እንደሚያወሩት ከሜጀር ሊግ ሶከር ክለቦች ጋር ያለው ግንኙነት ከጊዜው ቀድሞ መጥቶ ወደዛ ልዘዋወር ካላለ፣ በአንድ ሳምንት ውስጥ ነው የሚለየው እንግዲህ ካላለ በስተቀር እንደዚህ አይነቱን ህይወት የመምራት ግዴታ ውስጥ ገብቷል። ይሄ ደግሞ ለሱ ብቻ ሳይሆን ለባለቤቱም ደህንነት፣ ለቤተሰቡ ደህንነት በአጠቃላይ ዋስትና የሚሰጥ አይደለም። ይሄ ነው ዋናው ምክንያት። በተለይ ሁለተኛው ቤቱ በር ላይ የመጡት ሰዎች ማን ናቸው? የታሰሩት ማለት ነው። እንደገና ሁሌ በጠባቂ ወዲያ ወዲህ እንዴት ይሆናል? አሁን የት እንደሚኖርም አይታወቅም፣ አይታወቅም። ለራ ሚስጥር ነው ያደረገው። እና ይሄ እነዚህን እንግዲህ ወንጀለኛ ቡድኖችን በደንብ ደግሞ ስላጋለጣቸው እነሱም እልህ የተያዙ ሊሆኑ ይችላሉ። እልህ ሊይዛቸው ይችላል። ቅድም በገለጽኩልህ አንደኛው ከአንደኛው ጋር ባላቸው ጠብ ውድቀት ከደረሰባቸው፣ ኪሳራ ከገጠማቸው እሱ ላይ እንደገና በቀላቸውን ደግሞ ሊወጡ ይችላሉ። እርስ በርሳቸው ተጣልተው ደግሞ
ጥቃት ሊሰነዝሩም ይችላሉ።
እርስ በርሳቸው ተጣልተው አንደኛው ኪሳራ ከደረሰበት በኦዚል ላይ እንደገና ሌላ ጥቃት ሊሰነዝር ይችላል በኮላሲናክ። አሁን እንግዲህ ይህ በእንዲህ እንዳለ ነው ኡናይ ኤምሪ ይፈልጉታል ወይ ከልብ እየተባለ እየተጠየቀ ያለው። እንዲያውም ከላይ ይበረታታሉ ከክሮኤንኬ፣ ይሄ ተጫዋች ደግሞ ከብዶናል እያሉ ነው የበላዮች። ግን ደግሞ ኮንትራት አለውና ኮንትራቱን ማክበር አለባቸው። እንዲሁ ዝም ብለው ይበቃሃል ብሎ ማሰናበት አይቻልም። እሱ እስካልፈለገ። እሱ ደግሞ ከለንደን ጋር ፍቅር ላይ ነበር። እኔ በለንደን ነው የምኖረው እያለ ሲናገር ነበር ለረጅም ጊዜ። ቤቱ አድጓል ለንደን ሰላማዊ ከተማ ብሎ። በመጨረሻ ግን ይሄ ሰላሟ እንደታወከ ሲያይ በራሱ ላይ የደረሰው አስከፊ ነገር ከለንደን ውጪ ህይወትን እንዲያስብ አድርጎታል። ይህ ተጨማሪ ነገር ነው። ኤምሪ ደግሞ እንደማይፈልጉት ካሳዩ ኮላሲናክን ወደ ተጠባባቂ ወንበር እንዳመጡት ኦዚልንም ቢያንስ በተጠባባቂ ወንበር ላይ ይዘውት ቢሆን ኖሮ ይሄ ሁሉ ወሬ ባልተወራ ነበር። በአዲሱ አርሰናል ውስጥ ደግሞ በኦዚል ቦታ ላይ መጫወት የሚችል በበርንሊው ግጥሚያ ላይ ጥሩ ብቃት ያሳየ ተጫዋች ብቅ ብሏል። የሀገራቸው ልጅ ዳኒ ሴባዮስ። የሴባዮስ ደግሞ ብቃት እንደዛ መሆን ኦዚል ቢሄድ እንኳን አርሰናል አይጎዳም የሚል እምነት በአሰልጣኙ ላይ እንዲያድር ያደርጋል። ቀድሞውኑ የኦዚል አይነ ውሃ ያማራቸው አይመስልም። በተለያዩ ምክንያቶች እኮ ተጠባባቂ ሲያደርጉት ከዛ ውጪ ሲያደርጉት ቆይቷል ባለፈው ዓመት። ልክ እንደዛው ታዲያ ከጨዋታዎቹ በኋላ የውይይት ርዕስ ሆኖ ኦዚል ሲቀርብ እኛም ስንነጋገርበት ቆይተናል። በኦዚል የጨዋታ ስልት ወይም የጨዋታ ባህሪ እኚህ አሰልጣኝ ደስተኛ አይደለም። ደጋፊ ሊወደው ይችላል፣ ግን አሰልጣኙ እንዲህ ናቸው። እና እነዚህ ነገሮች ተደራርበው ታዲያ በዚህ አንድ ሳምንት ውስጥ ሜሱት ኦዚልን ከኤምሬትስ ሊያሰናብቱት ሊያርቁት ይችላሉ የሚል ግምት መገመት እንችላለን። በዝውውር ላይ ሁልጊዜም እርግጠኛ መሆን አትችልም። አንድ የማንቸስተር ከተማ የማንቸስተር ሲቲ ዘጋቢ፣ በማንቸስተር ሲቲ ዘጋቢነት ለአመታት የሰራ፣ አንድ ማስታወሻው ላይ ምን አየሁኝ የጻፈው፣ አሌክሲስ ሳንቼዝ ወደ ማንቸስተር ሲቲ ሊገባ ተስማምቷል ብዬ ዘገብኳል። ዳኒ አልቬስ እንደዚሁ ወደ ማንቸስተር ሲቲ ሊገባ ተስማምቷል 2017 ላይ። ተጨባጭ እውነት ነበረው፣ በቃል ተስማምቷል። እና እሱ የማንቸስተር ዩናይትድ ደጋፊ ነው፣ ደጋፊ ሆኖ ነው ያደገው። በኋላ ሳንቼዝ ማንቸስተር ዩናይትድ ገባ። ሲገባ ጊዜ የሲቲ ደጋፊዎች በእኔ ላይ ያላቸው እምነት ተበተናል፣ ተሸረሸረ። ልክ እኔ ያደረግኩት ይመስላል ወደ ማንቸስተር ዩናይትድ በዝውውር ላይ ይኸውልህ መጨረሻ ላይ ተስማምተው እንኳን እርግጠኛ መሆን አትችልም። እርግጠኛ ሆኖ ነው ጋዜጠኛው፣ professional ጋዜጠኛ ነው፣ ይህን ማስረጃ አግኝቻለሁ ብሎ የዛው ደግሞ የክለቡ ዘጋቢ ስለሆነ ቅርብ ነው ለመረጃው የዘገበው። ግን በመጨረሻ ሰዓት ላይ ማንቸስተር ዩናይትድ ቀማው እና በዝውውር ላይ 100% እርግጠኛ መሆን አትችልም። መሆን የምትችለው መጨረሻ ላይ ፊርማው ሲፈረምና ተጫዋቹ ራሱ የዚህ ክለብ ተጫዋች ተብሎ ማሊያውን ይዞ ሲተዋወቅ፣ አለበለዚያ የሆነ room መስጠት አለ። 5% ይሁን 10%።
ታማኝነትህን በጣም ነው የሚያጎላው።
አዎ ታስታውሳላችሁ፣ ዊሊያን የቼልሲው ተጫዋች ወደ ለንደን የመጣው እኮ በቶተንሃም ክፍያ እኮ ነው የመጣው። ወደ ለቼልሲ ሲፈርም ቀለቡት። ጆዜ ነው ሞሪኖ መሰለኝ በወቅቱ የነበሩ። ቶተንሃም ያሳረፈው ሆቴል እኮ እዛው ቁጭ ብሎ እኮ ሀሳብ የቀየረው። እና ዝውውሮች ላይ እንደዛ ማለት አይቻልም። እና የኦዚል ነገር ግን አሁን ለምንድን ነው እንገምት አልኩት ሁኔታዎችን አሁን የሁኔታዎች ትንተና ነው የምንሰራው አይደል? እነዚህን ነገሮች አቀረብንና በለንደን ይቆያል አይቆይም ለሚለው አሁን ይቆያል ብለህ 100% እርግጠኛ መሆን አትችልም። አንድ በሜዳ ላይ ባለው ከአሰልጣኙ ጋር ባለው ግንኙነት፣ ሁለት ደግሞ ከሜዳ ውጪ ባለው ህይወቱ ቤተሰቡን ለመጠበቅ ሲል እና የተሻለ ህይወት ይፈልጋል፣ የተሻለ ሰላም፣ የተሻለ ደህንነት ይፈልጋል። እነዚህ ነገሮች ይህንን ጀርመናዊ በአርሰናል ላይቀጥል እንደሚችል ጠቋሚ ናቸው። ቢሆንም ግን 100% እርግጠኛ ሆነን አንናገርም። 100% እርግጠኛ መሆን የምንችለው ከ September 2 በኋላ ነው። የሚቀጥለው ሳምንት፣ የነገ ሳምንት እንደዚህ ካልሆነ በቃ እርግጠኛ ነን ትላለህ። እስከዛ ግን እስከ መጨረሻዋ ሰዓት ግን መጠበቅ ያስፈልጋል። ግን እነዚህ ምክንያቶች እና ሁኔታዎች ጥሩ ነገር አያሳዩም በኦዚል ዙሪያ ያለው ማለት። እግረ መንገዳችን ኮላሲናክን አነሳን እንጂ ዋናው ርዕሳችን እዚህ ጋር ኦዚል ይሄን ፈተና እንዴት ይወጣል? እዛው በአርሰናል ከቆየ ደግሞ በዚህ ባልተረጋጋ ሁኔታ እንዲያው ነው አሰልጣኙም አልተደሰቱበትም። የሜዳ ላይ ጨዋታው የሜዳ ላይ ብቃቱ ራሱ የበለጠ ሊንኮታኮት ይችላል። ከተጠባባቂ በታች ሆኖ ወይም ተጠባባቂ የሆነ ገንዘብ በበላ ቁጥር ደግሞ ይሄን ሁሉ ደሞዝ ምንም አገልግሎት ሳትሰጥ እየተባለ ያው ደግሞ የ British tabloid ኦች ታውቃቸዋለህ፣ ከደሞዝህን ከጎል ጋር ከ assist ጋር እያካፈሉ አንጎልህን ያዞሩት። ልክ አሁን ሳንቼዝን እያረጉት እንዳለ ማለት ለአንድ ጎል 8 ሚሊዮን ፓውንድ እንደሚሉት ማለት ማንቸስተር ዩናይትድ ለአንድ ጎል የከፈለው 8 ሚሊዮን ነው እያሉ በግራፊክስ በምንድነው በ infography በትልልቁ እየሰሩ የበለጠ ባለጉዳዩን ያበሳጫል። እንደዚህ አይነት ሀገር የገንዘብ ጉዳይ ዘላለም ሙላቱ ብቻ አትባል። በ80 ሚሊዮን ፓውንድ የተሸጠው ዘላለም ሙላቱ ነው የምትባለው። የገንዘብ ጉዳይ እነሱ ጋር ለየት ያለ አይተሃል። የብሪቲሽ የእግር ኳስ journalism ጋዜጠኝነቱን ካየኸው ብዙ ቁጥሮች ይበዛሉ። የገንዘብ ቁጥሮች፣ የፓውንድ ምልክቶች ይበዛሉ። በርዕስ በዘገባ ውስጥ ብዙ ብዙ ገንዘብ ላይ የሚሰጡት ትኩረት ይለያል ይባላል።
በዛ ነው የሚያብጠለጥሉ እያነሱ።
አዎ። እና የኦዚል 350 ሺህ ፓውንድ ታዲያ ለዚህ መብጠልጠል ምክንያት ሊሆን ይችላል። የበለጠ እንዳይረጋጋ ነው የሚያደርገው እና የተሻለ መረጋጋት ያለበትን ቦታ ሊመርጥ ይችላል። አሁን እንግዲህ አሉ ወሬዎች ከአውሮፓ ሶስት ሊጎች እስካሁንም የዝውውር መስኮታቸው ክፍት የሆነ እና ሜጀር ሊግ ሶከር አንዳንድ ክለቦች ይጠቀሳሉ።
አሜሪካው የቡናው
ያው እንግዲህ እሱን እንዲያውም አስታወስከኝ። በስቴዲየሙ ዳር ላይ በስቴዲየሙ ዙሪያ ካፌ ከፍቷል አይደል? አዎ፣ እሱ እኮ ለወደፊቱ መድረሻውን ሲያመቻች ነው ሲባል ነበር። ግን ደግሞ እነ ዋሽንግተን ፖስት ደግሞ አይ ከሰዎቹ ጋር ተገናኝተው ቤት ክራይም በተጨማሪ ያወሩት ነገር አለ ይላል ዋሽንግተን ፖስት። እንግዲህ የዋሽንግተን ክለብ ስለሆነ ነው ክለቡ እንጂ ለእግር ኳስ እነሱ soccer ለሚሉት እግር ኳስ ብዙ ትኩረት አይሰጡም። ግን ኦዚል ያንን ካፌውን እዛ ስቴዲየም ዙሪያ ከፍቷልና ለወደፊቱ የኦዚል መዳረሻ ይሆናል ይሄ ክለብ፣ የጡረታው የመጨረሻ ጫማ መስቂያው ተብሎ ተገምቶ ነበር።
ማረፊያው የሚሆነው
ምክንያቱም የንግድ empire ኡን እንደዚህ እያሰፋ ከመጣ እንግዲህ ለንደን ውስጥ ብቻ ሶስት አለ። ከለንደን ውጪ ሌሎች ቦታዎች አሉት። ግን ይሄ ካፌ ባህር ተሻግሮ ውቅያኖስ ተሻግሮ ግን አልተከፈተም። ሲከፈት ታዲያ ዋሽንግተንን የመረጠው፣ ዋሽንግተንን መርጦ ደግሞ ስቴዲየም ዙሪያ እና ከክለቡ ባለስልጣናት ጋር በዚህም ሰበብ ተገናኝቶ ተነጋግሯል። እና ምናልባት ይሄም በቃ አቻኩሉት ሊላቸውም ይችላል። በቃ ይበቃኛል የለንደን ህይወት፣ ብታቻኩሉት ጥሩ ነው ዝውውሩን እንድንፈጽም ብሎ ሊደራደሩም ይችላሉ። ግን እርግጠኛ አይደለሁም። ሜጀር ሊግ ሶከር ዝውውር መስኮት አሁን ክፍት አይደለም
ነው አይደለም።
አይደለም። ሶስቱ ባልሳሳት እንግዲህ ሶስቱ የአውሮፓ ሊጎች አማራጭ ሊሆኑ ይችላሉ። ግን እስከ ዛሬ ሳምንት ድረስ መጠበቅ ይኖርብናል።
አድማጮቻችን ብስራት ስፖርት በተወዳጁ ብስራት ኤፍኤም 101.1 በቀጥታ እየተከታተላችሁ ትገኛላችሁ። ከአጋሮቻችን መሃል ከጉራጌ ተራሮች የጀጀር የተፈጥሮ ምንጭ ውሃ የፈለቀው ከምንጩ እስከ መጨረሻው ምርት ድረስ በልዩ ሁኔታ የላቦራቶሪ ክትትል የማይለየው ፍቅር ውሃ ስሙን ይመስላል፣ የሚጠጣ ሁሉ ይወደዋል። ከእጅ ንክኪ ነጻ በሆነ አመራረት ተመርቶ electrical የሆኑ የምርት ማጓጓዣዎች ተጠቅሞ ፍቅርን ምርጫቸው ላደረጉ ሁሉ በፍቅር ይጠጣል። ለሰው ልጅ ጤና ተስማሚ ፍቅር ውሃ ነው ቀዳሚ። ከእውነተኛ አረንጓዴ አካባቢ በሚገኝ የተመረተው ፍቅር ውሃ በዘመናዊ መሳሪያ የማይክሮባዮሎጂካል ፍተሻ ይደረግለታል። ሲጠጡት እርካታን ይለግሳል። ንጹህ የተፈጥሮ ምንጭ ውሃ ፍቅር ውሃ፣ ፍቅር ለተጠማ ለሚጠጣ ሁሉ የተስማማ። የአዲስ ዓመት አዲስ ሕይወት ያበስራል። ወጋገን ባንክ ሲፈነጥቅ አዲስ ዕድል ይዞ ይመጣል። ወጋገን ባንክ በአዲሱ ዓመት በሽልማት ሊያንበሸብሾ ተዘጋጅቷል። የባንካችንን ስዊፍት ጨምሮ በዳሃብሽል፣ ካይ ኤክስፕረስ፣ አማል ኤክስፕረስ፣ ዌስተርን ዩኒየን፣ መኒግራም እና በሌሎች ከባንካችን ጋር የሚሰሩ የሐዋላ ድርጅቶች ከነሐሴ 9 እስከ ህዳር 3 2012 ዓ.ም ከወዳጅ ዘመዶ ከውጭ ሀገር የሚላክሎትን ገንዘብ ከባንካችን ሲቀበሉና የውጭ ሀገር ገንዘብ ሲመነዝሩ የመኪናና ሌሎች ሽልማቶችን ያዘጋጀሉ መሆኑን በደስታ ያበስራል። አንደኛ ዕጣ አንድ ኪያ ስፖርቴጅ 2019 ዘመናዊ መኪና፣ ሁለተኛ ዕጣ አምስት የልብስ ማጠቢያ ማሽኖች፣ ሶስተኛ ዕጣ 50 smart ሞባይል ስልኮች። የሽልማት ዕጣ ቁጥሩ አገልግሎቱን ሲያገኙ ወዲያው በሞባይል ስልኩ ይደርሶታል። የተላከሎትን ገንዘብ በተደጋጋሚ ከወጋገን ሲቀበሉና የውጭ ሀገር ገንዘብ ሲመነዝሩ በባንካችን ሲመነዝሩ ተጨማሪ የዕጣ ቁጥሮችን ያገኛሉ። ከወጋገን ይቀበሉ፣ በወጋገን ይመንዝሩ፣ በወጋገን ይሸለሙ። ወጋገን ባንክ የብልጽግናው አጋር። ሶፊ ማልት በሀገራችን ስፖርታዊ እንቅስቃሴዎችን በመደገፍ ከፍተኛ ሚና የሚጫወት ሲሆን በዚህ ረገድም የኢትዮጵያ አትሌቲክስ ፌዴሬሽን ዋና ስፖንሰር በመሆን ለስፖርቱና ለኢትዮጵያ አትሌቲክስ እድገት የላቀ አስተዋጽኦ በማድረግ ላይ ይገኛል። ሶፊ ማልት ጣዕሙና ቃናውን ጠብቆ በቫይታሚኖችና በማዕድናት በልጽጎ ጤናማ አኗኗር ለሚመርጡ ኢትዮጵያውያን በልዩ ጥራት የተዘጋጀ ሶፊ ማልት ከምግብ ጋርም ሆነ ከምግብ በኋላ ሊወሰድ የሚችል፣ በተጨማሪም በቦታና በጊዜ ሳይገደቡ በስራ ሰዓትም ሆነ ከስራ ሰዓት ውጪ በማንኛውም ወቅትና ሁኔታ ሊጠጡት የሚችሉት ከአልኮል ነፃ የመጠጥ አይነት ሶፊ ማልት። ለኃይል ለብርታት ማን እንደ ሶፊ ማልት። ኬቢ ኢንተርናሽናል ቢዝነስና ቴክኖሎጂ ኮሌጅ ሌላው የብስራት ስፖርት አጋራችን ነው። ለትራንስፖርት አመቺ በሆነ ቦታ አዲስ ባስገነባው ምርጥ የራሱ ህንጻ ላይ ምቹ የመማሪያ ክፍሎችና ዘመናዊ የማስተማሪያ ግብዓቶችን አሟልቶ ለ2012 ዓ.ም እውቅና ባገኘባቸው የትምህርት አይነቶች ምዝገባ ጀምሯል። በመደበኛ የመጀመሪያ ዲግሪ ፕሮግራም በ accounting ና ፋይናንስ፣ በ management፣ በ marketing management፣ በህዝብ አስተዳደርና ልማት አመራር በምዝገባ ላይ ነው። እንዲሁም ከመደበኛው ትምህርት በተጨማሪ በቅርቡ በርቀት የመጀመሪያ ዲግሪ ፕሮግራም፣ በሁለተኛ ዲግሪ ፕሮግራምና በቴክኒክና ሙያ ትምህርት እውቅና ለማግኘት እየተጠባበቀ ይገኛል። ኬቢን ለየት የሚያደርገው ከፍተኛ ልምድ ባካበቱ የታዋቂ ዩኒቨርሲቲ መምህራን ትምህርት ለመስጠት መዘጋጀቱ፣ ክፍያው የማህበረሰቡን አቅም ያገናዘበ መሆኑ፣ እንዲሁም በቅርበት መገኘቱና ትምህርት ለአፍታም እንዳይቋረጥ ዘመኑ በደረሰበት ቴክኖሎጂ ፈጣን ምላሽ መስጠቱ ልዩ ያደርገዋል። ታዲያ ጊዜው አሁን ነውና ፈጥነው ይመዝገቡ። አድራሻ ገርጂ የቀድሞ ኢምፔሪያል ሆቴል አጠገብ። ለተጨማሪ መረጃ 0116 29 9096 ወይም 0911 24 8907 ላይ ደውሉ። የኬቢ መንጃ ፍቃድና የኬቢ አካዳሚ እህት ኩባንያ ኬቢ ኢንተርናሽናል ቢዝነስና ቴክኖሎጂ ኮሌጅ። ራይድ ታክሲ ለታክሲ ተጠቃሚው ሹፌርን ከመኪና ጋር ይልካል፣ ያሰቡበት ቦታም ያደርሳል። ራይድ ፓሴንጀር application ኑን download በማድረግ ወይንም 8294 ላይ በማንኛውም ሰዓት በመደወል 24 ሰዓት የታክሲ አገልግሎት ማግኘት ይችላሉ። ራይድ ፓሴንጀርን ሲጠይቁም ማን አሽከርካሪ እንደተቀበለው፣ የታርጋ ቁጥሩ፣ ስልክ ቁጥሩ እንዲሁም map ኡ ተከትሎ ሲመጣ ወደ ተሳፋሪው ይታያል። እንግዲህ ራይድ ታክሲን መጠቀም ዘመናዊነት ነው። ለፍጥነት ወዲያው ባሉበት ቦታ ይደርሳል። የራይድ ታክሲ አሽከርካሪዎች የሰዓት አጠቃቀም ላይ፣ የደንበኛ መስተንግዶ፣ ንጽህና አጠባበቅ እንዲሁም ቴክኖሎጂ እንዴት መጠቀም እንዳለባቸው እጅግ በጣም በቂ ስልጠና የወሰዱ ናቸው። ተሳፋሪ ዕቃ ቢረሳ እንኳን ወዲያው ይመልሱለታል። ራይድ ታክሲን ይምረጡ። ለጥያቄው 8294 ላይ ደውሉ። ራይድ ያሰቡበት የሚወስድ። እሁድን ልጆቹን ይዞ ለመዝናናት ትክክለኛ ቦታ እምቢልታ ሆቴልና እምቢልታ ሲኒማ ነው። ከጠዋቱ 2 ሰዓት ተኩል እስከ 6 ሰዓት የልጆች ፕሮግራም ከኢትዮጲስ ጋር መዝናናት መደሰት ነው። እንዲሁም ከሰኞ እስከ አርብ የአዋቂ ፊልሞች አሉ። ዛሬ በ8 ሰዓት ማክሰኞ ነው። ወጣት በ97 ይታያል። በ10 ሰዓት ጥቁርና ነጭ ቁጥር 2፣ በ12 ሰዓት ወይኔ የአራዳ ልጅ 5፣ ምሽት በ2 ሰዓት ደግሞ ግራና ቀኝ ይታያሉ። እውነተኛ መዝናናት ፍላጎቱን የሚያሟላ እምቢልታ ሆቴልና እምቢልታ ሲኒማ። ይህን ፕሮግራም ስፖንሰር ያደረገው ፔፕሲ ኮላ። ፔፕሲ ኮላ ከተመሰረተበት ቀን እንደ አውሮፓውያን አቆጣጠር 1893 ጀምሮ በዓለም አቀፍ ደረጃ አሁን እስካለንበት ጊዜ ድረስ ጣዕምና እርካታን ለማህበረሰቡ እያቀረበ ይገኛል። ፔፕሲ ኮላ በአሁኑ ጊዜ ዘመኑ ባፈራቸው ቴክኖሎጂዎች ጥራትና ደረጃውን በጠበቀ ሁኔታ ምርቱን ለገበያ እያቀረበ ይገኛል። ፔፕሲ ኮላ በዓለም አቀፍ ደረጃ ተወዳጅ የሆነውን የሻምፒየንስ ሊግ ውድድር እንደዚህ ቀደም ሁሉ ስፖንሰር በማድረግ አጋርነቱን እየገለጸ ለቀጣይ 3 ዓመታት ይህንን ውድድር ለስፖርቱ አፍቃሪ ሲያቀርብ ታላቅ ደስታ ይሰማዋል። ሌላው አጋራችን ሚና ፈርኒቸር ነው። በአዲስ ዓመት በአዲሱ ቅርንጫፍ በአዳዲስ ዲዛይን የተሰሩ ሶፋዎች ከነሐሴ 20 እስከ መስከረም 17 2012 በታላቅ ቅናሽ ከ13,500 ብር ጀምሮ ከ4 ዓመት ዋስትና ጋር ትራንስፖርትን ጨምሮ ቅናሽ ማድረጉን በታላቅ ደስታ ይገልጻል። ይህን ለማረጋገጥ በፌስቡክ ገጹ ሚና ፈርኒቸር በእንግሊዘኛ ገብታችሁ ሚና ፈርኒቸር like አድርገው ሶፋዎቹን ከነዋጋቸው ማየት ይችላሉ። ሚና ፈርኒቸር ከዘመኑ ጋር። አድራሻው ቁጥር 1 ጀሞ መስታወት ፋብሪካ ፊት ለፊት ነው። ቁጥር 2 ጉርድ ሾላ ሴንቸሪ ሞል ፊት ለፊት ያለው ህንጻ አንደኛ ፎቅ ላይ ያገኙታል። ለተጨማሪ መረጃ 0934 34 51 51 ወይንም 0924 24 51 51 ላይ ደውሉ። ሚና ፈርኒቸር ከዘመኑ ጋር። አጋሮቻችን እናመሰግናለን። መልእክቶች ካሉ እስኪ እንመልከት የተወሰኑትን።
ደሳለኝ ተስፋዬ በፌስቡክ ገጻችን ላይ ለውይይት በጋበዝነው መሰረት ከተጻፉ መልእክቶች አንዱ ዩናይትድ ሉካኩን ሸኝቷል። አሁን ደግሞ ሳንቼዝን የሚሸጥ ከሆነ የበለጠ የአጥቂው ክፍል ይሳሳበታል። አሁን ላይ ካሉት ከሚሰለፉት አንዳቸው ቢጎዱ ችግር ውስጥ ይገባል። ሌላው የኔይማር ጉዳይ መቼ ነው ግን የሚያልቀው? ወደ ባርሳ ቢመለስ ደስ ይለኛል፣ ግን እንጃ እንጃ። አሁንም ያንተን ማብራሪያ በጉጉት ነው የምጠብቀው ይላል አድማጫችን። የሳንቼዝ እንደዚህ መሆን ይላል ሰለሞን ሰለሞን ደግሞ በዋነኛነት የኳስ ጠር በሆነው ሞሪኖ የመጣ ነው ይላል። ጆዜ ሞሪኖ የኳስ ጠር ብሏቸዋል። ምክንያቱም ገና ለገና ልጁ ሲቲ እንዳይገባ ከሲቲ ይቀማለሁ ብሎ የልጁን የኳስ እድሜ ባጭሩ አስቀረው። ለእኔ የሚታየኝ ሞሪኖ የራሱ ታክቲክ የሌለው አብዛኛውን ጊዜ መከላከል የሚወድ ነው። መከላከልም ታክቲክ እኮ ነው ውድ አድማጫችን። ሳንቼዝ ደግሞ ታታሪ ገራሚ ኳስ የሚጫወት ይመስለኛል። ለሳንቼዝ እንዲህ መሆን ትልቁን ስህተት የፈጸመው ሞሪኖ ጆዜ ሞሪኖ ነው በእኔ አመለካከት ይለናል ሰለሞን ሰለሞን። ኤርሚያስ ብሩክ ደጀኔ ደግሞ "This is my first time" ይላል። ለመጀመሪያ ጊዜ ነው ይህን መልእክት የላኩልህ፣ የአርሰናል ደጋፊ ነኝ ይላል። እኔ በግሌ ስለ ኦዛ ይላል፣ ኦዚልን ማለቱ ነው። አሁንም ምርጡ አማካይ፣ ምርጡ playmaker እና የ assist ንጉስ ነው ለእኔ ይላል። እርግጠኛ ነኝ ይሄን ነገር እንኳን የአርሰናል ደጋፊ ይቅርና የተቀናቃኝ ደጋፊ እንኳን የሚመሰክረው ሀቅ ነው። ኦዛ ከሚያስገርመኝ ነገር አንዱ እኛ ተመልካቾች ውጭ ሆነን የማናየውን እሱ የሚያይበት የ assist ብቃቱ ነው። በዛ ላይ መቼና በምን ሰዓት ኳስ ማቀበል እንዳለበት ያውቃል። የኦዚል assist የማድረግ ብቃት የቀነሰ የመሰለን አጥቂዎቹ በአግባቡ ኳሱን የመጠቀም ችግር እንጂ በማጥቃት በኩል አርሰናል የበለጠ ያግዘዋል። ትንሽ ኳስን መንጠቁ ላይ ድክመት እንዳለበት ግን አልክድም። ሆኖም ኡናይ formation ኑ ካስተካከሉ፣ እንደ ሉካስ ቶሬራ የመሰለ ኳስ ነጣቂ ጋር ካጣመሩት ውህደቱ ጥሩ ይሆናል ብዬ አስባለሁ። አመሰግናለሁ ይለናል ኤርሚያስ ብሩክ ደጀኔ። ሰለሞን ጌታቸው ደግሞ እንደሚመስለኝ ኦዚል ፍላጎቱ እየቀዘቀዘ ነው። ምክንያቱም አብዛኛውን ጊዜ ከአርሰናል ጋር ሽንፈትን እያስተናገደ ስለሆነ የሳንቼዝ ነገርም እንኳን እኛ እሱን ማውራት የሚፈልጉ አይመስለኝም። ትልቅ ክለብ ውስጥ ገብቶ አቅሙን ማሳየት ካልቻለ ድክመት ነው የሚሆነው። ለማንኛውም የማንቸስተር ነገር አስጨንቆኛል ይለናል። ሌይ መስፍን ደግሞ ለየት ያለ መልእክት ነው የደረሰው። በየጠዋቱ ለቴሌግራም ቻነላችንና ለፌስቡክ ገጻችን የዕለቱ ፕሮግራም ምን ላይ እንደሚያተኩር የሚገልጽ ግራፊክስ እንሰራለን አይደል? እሱ ታዲያ እኛ የብስራት ስፖርት ቤተሰቦች እያለን ስለ ግራፊክስ የምን መጨነቅ ነው ይለናል። አትጨነቅ ብሎ ይህንን የዛሬውን ርዕስ በጥሩ ዲዛይን ሰርቶ ልኮልናል። እናመሰግናለን አድማጫችን። ሌሎችም የግራፊክስ ባለሙያዎች እንደዚሁ ተመሳሳይ ተነሳሽነት አሳይታችሁናል። በእውነት ከልብ ነው የምናመሰግነው። በጣም የሚያማምሩ ዲዛይኖችን እየላካችሁልን ነው። ሲሳይ ድንቁ ደግሞ በጣም የሚያስገርም ነው ይሄ። ጤና ይስጥልኝ ብሎ ይጀምራል። ይህም ፕሮግራም ሳደምጥ አንድ ያነበብኳቸውን የጥናት ወረቀቶች አስታወስኩኝ። የቤተሰብ አባላትንና ዘመድን የገደለን ሰው አሳዶ ደም መመለስ፣ ይሄ blood revenge ወይም feud፣ አልባኒያዎችን የሚያክል ዓለም ላይ የለም። ይህን ካነበብኩ በኋላ ኳስ ጨዋታ በተመለከትኩ ቁጥር የዣካን፣ ሻኪሪና ኮላሲናክን ድፍረት እና ጭካኔ ሳይ የአልባኒያዎች ደመኛነት ትዝ ይለኛል። አልባኒያ ውስጥ ሰው ገድሎ የጠፋን ሰው የሟች ወገኖች አፈላልገው እንግሊዝ ውስጥ እንደገደሉት ሁሉ አንብቤያለሁ ይለናል። ይሄ ደግሞ ሌላ ጉድ ነው።
ለየት ያለ
አሁን እንግዲህ ለዚህ ነው ምንም ሳይፈራ ኮላሲናክ።
ኮላሲናክ።
እስቲ እንቀጥላለን።
አድማጮቻችን በያላችሁበት ብስራት ስፖርትን እየተከታተላችሁ ስለሆነ ከልብ እናመሰግናለን። ወደ አሌክሲስ ሳንቼዝ እናልፋለን። እንግዲህ የኔይማር ሳምንትም እሱንም የምናነሳ ነጥብ ይሆናል። ወደ ኢንተር ሚላን ለመጓዝ ጉዳዮች እየተጠናቀቁ ያለ ይመስላል። ምናልባት ከአንቶኒዮ ማርሻል ጋር መጎዳት ተያይዞ እውነት ማንቸስተር ዩናይትድ ውስጥ ይቆያል ወይስ ወደ ኢንተር ሚላን ዙሩ ይጠናቀቃል? እንግዲህ
እሱ ይሄን ጥያቄ መመለስ የሚችለው እንደተባለው ዛሬን ማየት አለብን። አለዚያ ቀጣዮቹ ቀናት ናቸው ይሄን ጥያቄ በአግባቡ መመለስ የሚችሉት። ግን ግንኙነቱ ተጀምሯል ከኢንተር ሚላን ጋር። አሁን የማንቸስተር ዩናይትድ ባለስልጣናት የሳንቼዝ ደሞዝና አገልግሎቱ አልተመጣጠነላቸውም። ይመሳሰላል ከኦዚል ጋር። ነገር ግን እዚህ ጋር የሳንቼዝ የለየለት፣ ሳንቼዝ በደጋፊውም አሁን ብዙ የሚናፈቅ አይደለም። 505,000 ፓውንድ ነው በሳምንት የሚያገኝ። ይሄን 505,000 ፓውንድ የሚከፍል ክለብ ስለጠፋ ነው ዝውውሩ ራሱ እንደዚህ ተስተጓጎለ።
ሌሎች ተጫዋቾችንም እኮ ያስኮርፋል ደሞዝ እኮ
አዎ ብዙ ነገር አለ። የፖግባም አንድ ቅሬታ እሱ ነው በአንድ ወቅትም ሲነገር እንደነበረውና እሱም ደሞዙ ከፍ እንዲለት ይፈልጋልና በመልበሻ ቤት ውስጥ ያለ ብዙ ማያገለግል ተጫዋች ከግማሽ ሚሊዮን ፓውንድ በላይ በየሳምንቱ እየዛቀ እኛ ደግሞ እየለፋን እኔ ትልቅ ነኝ የሚል ተጫዋች በተለይ ከዛ በላይ ሊከፈለኝ ይገባል የሚል ጥያቄ ማንሳቱ አይቀርም።
አንዱ ቅሬታ።
Ego ያነሳል። ገባ እኔ እበልጣለሁ፣ እኔ እበልጣለሁ የሚል ነገር ማንሳቱ አይቀርም እና የሳንቼዝን ነገር አሁን ዩናይትድ እንዴት ነው የሚያደርገው? ኮንትራቱ ገና ነው። ሳንቼዝ ኮንትራቱን ለማፍረስ ፈቃደኛ አይደለም፣ ምክንያቱም ጥቅሙ ነው። እና ኢንተር ሚላን መጣና አይ እኔ 80,000 ፓውንድ በሳምንት ልክፈለው እና ስጡኝ በውሰት አላቸው። ከምንም ምንድነው something is better than nothing ይባላል። ይሄንን እንደተቀበሉት ነው ሲዘገብ የነበረው ሰሞኑ። 80,000 የተቀረውን እንኳን ማንቸስተር ዩናይትድ የሚከፍል አሁንም ከ505,000 ላይ ቀንሱት 80,000፣ 400 ምናምን ሺውን የሚከፍለው እንግዲህ ማንቸስተር ዩናይትድ ነው ማለት ነው። ይሄን ያህል ባይሄድ እንኳን ግማሹን መክፈል በራሱ ለማያገለግል ተጫዋች፣ አሁን እያገለገለ አገልግሎት ለማይሰጥ ተጫዋች በጣም ከባድ ነው፣ ወጪ ነው የሚያበዛው። እና በሳንቼዝ ላይ ቁመራቸው አላዋጣቸውም፣ አስበልቷቸዋል ማንቸስተር ዩናይትድ። ያው ቅድም አድማጫችን እንዳለው ዦዜ ሞሪኖ ነው መጀመሪያ ያመጡት። ሞሪኖ ደግሞ በወቅቱ ከማንቸስተር ሲቲ ላይ ነው የነጠሉት። ከሲቲ ጋር ተስማምቶ ነበረ። ልክ ነው። እዚህ ጋር አሁን ትልቅ ስህተት የፈጸመው ራሱ ሳንቼዝ ነው። አሁን ስታየው፣ አሁን ደርሶ ስታየው ከዩናይትድ የበለጠ የተሳሳተው ሳንቼዝ ነው። ሲቲና ጋርዲዮላ እርሱን ሊቀበሉ በሁሉ ነገር ተስማምተው ሲያበቁ ፊቱን ወደ ማንቸስተር ዩናይትድ አዙሯል። ዩናይትድም ትልቅ ክለብ ነው፣ በትልቅነት አይደለም፣ ግን በጨዋታ ስልት ከሆነ ጋርዲዮላ በተለይ ከክንፍ እየተነሱ እየሰበሩ የሚገቡ የመስመር አጥቂዎችን ይወዳል። 4 3 4 ተጫዋቾች አሉ አሁን ራሱ አይደል በሲቲ ውስጥ በዚህ መልኩ በጥሩ ብቃት ያየናቸው፣ ዋንጫዎችን ባለፈው ዓመት ሲያሸንፉ የተመለከትናቸው እነዛን ተጫዋቾች እንዴት እንደሚጠቀምባቸው በፊቱ ጥሩ ተጫዋቾች እያሉት ነው ሪያድ ማህሬዝን የጨመረው በግራም በቀኝም ካየ። እና ለእንደዚህ አይነት wide አጥቂዎች ፔፕ ጋርዲዮላ የተሻለ የጨዋታ ስልት አለው። እነርሱ ራሳቸውን አጉልቶ ማሳየት የሚችሉበት አጠቃቀሙን ከሞሪኖ የበለጠ ይችልበታል። ዦዜ ሞሪኖ ደግሞ የክንፍ ተጫዋቾች በመከላከሉ ላይ ትኩረት አድርገው ቡድኑ በሚጠቃበት ጊዜ እንዲሳተፉ መከላከሉ ላይ ጉልበት እንዲያወጡ ወደኋላ እንዲመለሱ አጽንኦት ይሰጣሉ። ከብዙ ተጫዋቾች ጋር የሚያጣላቸው ነገርም ይሄ ነው። እና እዚህ ጋር ሲመርጥ ታዲያ ገንዘቡን ሳይሆን ማየት የነበረበት እዛም ቢሄድ እኮ ከዚህ ጋር የሚቀራረብ ክፍያ ነው የሚያገኘው። የጨዋታ ስልቱን ነበር የበለጠ ቅድሚያ መስጠት የነበረበት። ብዙዎች አሁን እየተናገሩ የሚገኙት የሳንቼዝ ስህተት የተፈጠረው ያን ነው። ይህ በእንዲህ እንዳለ ደግሞ ለቺሊ ብሔራዊ ቡድን 2015 ታስታውሳለህ፣ 2016 በተከታታይ ኮፓ አሜሪካ ክረምቱን ተጫውቷል። ኮፓ አሜሪካ ያደከመው ልጅ በእንግሊዝ ፕሪሚየር ሊግ ላይ እንደገና በማን ነው በጆዜ ሞሪኖ ስር ማጥቃትን ብቻ ሳይሆን እየተከላከልክ እየሮጥክ ተጫወት ተብሎ ጉልበቱ የበለጠ እንዲዳከም ሆነ። ያ የነበረውን ባትሪውን ሁሉ ነው የጨረሰው። እና ሲቲ ጋር ቢሆን ኖሮ ይሄ ነገር ለውጥ ሊያመጣ ይችላል የሚለው እምነት ሚዛን ይደፋል። አሁንም ፈላጊዎች አሉት፣ ግን ይሄን ያህል ክፍያ ለመክፈል የሚደፍሩ አይደሉም። ኮንትራቱ እስካልፈረሰ ድረስ ማንቸስተር ዩናይትድ በውሰት እስከሰጠ ድረስ በኮንትራቱ ላይ የተጻፈውን የሳንቼዝን ደሞዝ የመክፈል ግዴታ አለበት። በውሰት የሚወስደው ክለብ የሚከፍለውን ክፍያ ተቀንሶ የተቀረውንም ክፍያ ሳንቼዝ የሚያገኘው ከማንቸስተር ዩናይትድ account ነው ማለት ነው። እንደ በፊቱ ብዙ ፈላጊዎች የሉም፣ ግን ፈላጊዎች አሉ። በፊት አሁን ታስታውሳለህ ከአርሰናል ሊወጣ ሲል እነ ፓሪስ ሰን ጀርመን፣ እነ ቼልሲ፣ ዩቬ፣ ማንቸስተር ሲቲ፣ ራሱ ዩናይትድ እነዚህ ሁሉ ተሰብስበው ነው የመጡት ያንን ከክንፍ እየተነሳ ጎሎችን የሚያስቆጥረው ድንቁን ሳንቼዝን ለማግኘት።
ፈልገውት ነበር።
አርሰናል ደጋፊዎች ደግሞ ሳንቼዝን አጣን ብለው ቅር ተሰኙ። ግን በዩናይትድ ውስጥ የጠበቀው አልሆነም። አሁን ቅድም እንዳልኩ ለአንድ ጎል 8 ሚሊዮን ፓውንድ እየከፈለ ነው ማንቸስተር ዩናይትድ እያሉ በጋዜጦች ሁሉ መቀለጃ ሆኗል። እና ኦሌ ጉናር ሶልሻየር አሁን አጣብቂኝ ውስጥ ገብቷል። የሐሳብ አጣብቂኝ ውስጥ የአንቶኒ ማርሲያል ጉዳይ እንዴ ተጫዋቾች እየተጎዱ ነው። በነገራችን ላይ የማንቸስተር ዩናይትድ የዘንድሮ ነገር በጣም አስጊ ነው። ገና ካሁኑ ከጅምሩ የተጫዋቾች መጎዳት ይኸውልህ፣ ማን ነው ሉክ ሾው ለሳምንታት ከጨዋታ ውጭ ሆኗል። 5 ሳምንት ክሪስታል ፓላስ ጨዋታ ላይ በገጠመው ችግር። አንቶኒ ማርሲያል እንዲሁ የጭን ጡንቻ ጉዳት ገጥሞታል። ስንት ሳምንት ነው አሁን? ወይ ዛሬ ወይ ነገ ይፋ ሳይሆን አይቀርም። ግን ጥቂት ጨዋታዎችን እንደዚሁ አሁን በዩናይትድ ውስጥ ሉካኩን የሸጠ ስብስብ ነው ያለው።
ያልፋል።
ሉካኩ የለም።
ግን በሱ ቦታ ራሱ የተካው ነገር የለም።
ማርሲያል አዎ እርሱ አልተተካ። ማርሲያል ደግሞ ከተጎዳ ማንም ይተካው? ራሽፎርድ ብቻውን ሊቀር ነው። ራሽፎርድና ማርሲያል አሁን በጎል እየተፎካከረን ነው እያሉ ባለፈው መግለጫ ሲሰጡ ነበር። ይሄ የወዳጅነት አለ አይደል? እኔ የበለጠ አገባለሁ፣ እኔ የበለጠ አገባለሁ። ግን እንደዛ ስል ደግሞ አልንገበገብም። ራሽፎርድ ወደፊት ሲሄድ እኔ ወደኋላ፣ እኔ ወደፊት ሲሄድ እሱ ወደኋላ እያለ እየተግባባን ነው የምንጫወተው ሲል ነበር አንቶኒ ማርሲያል። እያነከሰ ወጥቷል ባለፈው የሳምንቱ መጨረሻ ላይ።
አማራጭ የለህም። አንድ ተጫዋች ቢጎዳ በሱ ቦታ ተክተህ የምታጫውተው ልክ እንደነ ማንቸስተር ሲቲ ሰፋ ያለ squad የለም።
አዎ የለም። እና አሁን የማርሲያል ነገር እዚህ ጋር ችግር ፈጠረ። እሺ እንዴት ነው ወደ ኢንተር ከተላከ ሳንቼዝ እዚህ ቦታ ላይ አይሳሳም ወይ? ይሄ ነገር ነው እንግዲህ የኢንተርን ዝውውር ሁሉን ነገር ስምምነት ላይ ከተደረሰ በኋላ እንደገና አጠራጣሪ ያደረገ። ማንቸስተር ዩናይትድ በጨረታ አይገደድም እስካልተፈረመ ድረስ ኮንትራቱ የውሰቱ ይሄን ተጫዋች ቅር ማለት ይችላል። ተጫዋቹም እኔ እዚህ መጫወት አልፈልግም አላለም። እሱ የሚፈልገው ኮንትራቱ ይከበርልኝ ነው። ኮንትራቱ ይከበርልኝ። ኮንትራቱን ለማክበር ደግሞ ማን ነው ማንቸስተር ዩናይትድ ይሄንን ነው የሚያደርገው። እንግዲህ ማርሲያል በማን ነው በጆዜ ሞሪኖም ከተጎዱት ተጫዋቾች አንዱ ነው። እንዲያውም አሁን ቅርብ ጊዜ የወጣ ነገር መረጃው እንደሚያሳየው ጆዜ ሞሪኖ በማርሲያል አእምሯዊ ጥንካሬ ደስተኛ አልነበሩም በጊዜው። ቢቀጥሉ ኖሮ ማርሲያል አሁን በዩናይትድ ውስጥ አይጫወትም ነበር። በጨዋታው ላይ ራሱ ችግሮች በሚገጥሙበት ጊዜ ዝም ማለትን ይመርጣል፣ pause ያደርጋል። ይሄ አእምሯዊ መልፈስፈሱን አልወድለትም ይሉ ነበር ጆዜ። የሞሪኖ ነገር እኮ
ሳይኖሩም በቃ ይነሳሉ፣
ሳይኖሩም ይነሳሉ። እኔ ለስካይ ኮንትራት ፈርመዋል አይደል? እንዴት ደስ ይላል መሰለህ ቃለ ምልልሳቸው ወይም ደግሞ የሚሰጡት ትንተና። የእውነት አሰልጣኙን ወደድክ አልወደድክ አይደለም ጉዳዩ፣ ትልቅ ባለሙያ ናቸው እሳቸው በመረጡት መንገድ። ልዩነቱ ግን እሳቸው የሚወስዷቸው እርምጃዎችና የሚሰጡት አስተያየት ሁሉ አወዛጋቢ ነው እና ለዛ ነው ጆዜ ሁሌ ከርዕሰ ዜናነት የማይጠፉት። አሁንም ይኸውልህ ስለ ሉክሾን ብታነሳ ስለ ሞሪኖ ማንሳት አይቀርም። በሞሪኖ ጊዜ እኮ ሉክሾ እኮ በቃ የተጣለ ሆኖ ነበር። ማርሲያል ደግሞ በሞሪኖ ጊዜ መጨረሻ ላይ እንደዚህ ሆኖ ነበር እያልክ ትቀጥላለህ። አሌክሲስ ሳንቼዝ ደግሞ እንዲዳከም ተደርጓል። የእሳቸው ታክቲክ ቢያንስ ለሱ አልተመቸውም። ያ ደግሞ ያደረ ድካም አመጣበት ከቺሊ ብሔራዊ ቡድን ጨዋታ ጋር ተያይዞ እና አሁን ለደረሰበት ሲንከባለል ጉዳት ጥሩ አይደለም። ማነው ድካም ሲንከባለል በቂ እረፍት ካላደረገ አንድ ተጫዋች ከዚህኛው season ድካሙ ወደዛኛው season ይዘዋወራል። ያ ደግሞ ተጫዋቹን ሊያጠፋው ይችላል እና አሁን የገጠመው ችግር ይሄ ነው። እና ማንቸስተር ዩናይትድ አልፈልግም ሲለው ማን ይውሰደው? ኮንትራቱ በጣም ውድ ስለሆነ በዚህ ሁኔታ ላይ ነው እንግዲህ ያለው አሌክሲስ ሳንቼዝ። ዛሬ ወይ ነገ እስቲ እንጠብቅ። አለበለዚያ ግን የማርሲያል ጉዳይ ቁርጡን ማርሲያል ብዙ ጨዋታዎችን እንዳይጫወት የማያደርገው ከሆነ ለክፉ ማይሰጥ ጉዳት መሆኑ ከተረጋገጠ scan ተደርጎ ምርመራ ተደርጎለት ያን ጊዜ ሳንቼዝ ወደ ኢንተር ሊሄድ ይችላል። ወደ ኢንተር ከሄደ ደግሞ ሁለት የማንቸስተር ዩናይትድ ተጫዋቾች አሉ ማለት ነው ከሮሜሉ ሉካኩ ጋር።
ይገናኛሉ ሮሜሉ ሉካኩ።
ማንቸስተር ሲጥል የሚያነሳው ኢንተር ሆኗል። ይህ በእንዲህ እንዳለ እንግዲህ ዘላለም ሶስተኛው ርዕሳችን ደግሞ ባጭሩ ኔይማር ነው።
የኔይማር ሳምንት ነው
የኔይማር ነገር ደግሞ ሌላ የማይፈታ እንቆቅልሽ ሆኗል። እሱም ቢሆን በዚህ አንድ ሳምንት ውስጥ ቁርጡ ይለያል። ግድ ነው፣ ሌላ የለም፣ ሌላ የለም። 10,000 ሜትር ሩጫ ከተባለ ክሩ እስኪበጠስ ድረስ ነው። ከዛ በኋላ ሌላ የለም፣ ይቆማል። እና በመጪው ማክሰኞ መስኮቱ ይዘጋል። የዛሬ ሳምንት እቺ አንድ ሳምንት ናት እንግዲህ ኔይማርን ወይ ወደ ባርሴሎና ትወስደዋለች፣ ወይ ወደ ሪያል ማድሪድ ትወስደዋለች፣ ወይ ደግሞ እዛው ፓሪስ ሰን ጀርመን ታስቀረዋለች።
ዛሬ ሳምንት እዛው ፓሪስ ሴንት ጀርመን
ግን ሊቀር ይችላል። እዛም ጉዳት ገጥሟል። ገና ካሁኑ season ኡ ገና ከመጀመሩ ኤዲንሰን ካቫኒ እና ኪሊያን ምባፔ ተጎድተዋል። ሁለቱ አጥቂዎች በቀጣይ ጨዋታዎች ላይ አይሰለፉም።
ኔይማር የሚያስፈልግበት ሰዓት
ቱሉዝን 4-0 ሲያሸንፉ አሁንም ኔይማር እንደገና ልክ እንደ ሳንቼዝ ማለት እነማን ናቸው ያሉት? እነ ቹፖ ሞቲንግ፣ እነ ጄሴ የሄሴ የስፔናዊ ከስቶክ ሲቲ የተጣሉት ሁለቱ ተጫዋቾች ናቸው። ፔዤ አሁን በፊት አጥቂነት የሚጠቀምባት። በእነዚህ ተጫዋቾች ደግሞ ይሄ ትልቅ ክለብ እስከ መቼ ሊጠቀም አይመጥኑታል ወይ? በአንደኛ ደረጃ በቀዳሚነት ይመጥኑኛል የሚላቸው ናቸው። ቹፖ ሞቲንግ ማለት ባለፈው ከመስመር ላይ አዎ የሳተው ነው።
ጎል ያስቆጠረው
ከመስመር ላይ ከጎሉ መስመር እመታለሁ ብሎ እንደገና ሊደግመው በማይችል መልኩ የሳተው ማለት የጎሉ አፋፍ ላይ መስመሯን ካለፈ ጎል ይሆናል። ግን ደግሞ በዚህ ሳምንት መጨረሻ ደግሞ በጣም ድንቅ ብዙ ተከላካዮችን አልፎ አስቆጠረና ይሄ አልተወራለትም። የተወራው ያኛው ስህተት ነው።
ያኛው አይሳት
ምክንያቱም ያኛው የማይታመን ስህተት ስለሆነ ማለት እነዚህ ተጫዋቾች ናቸው።
የማይታመን ነው።
አሁን ፓሪስ ሰን ዠርመን ራሱ አሁን ውዥንብር ውስጥ ገብቷል። ኔይማርን ካስቀረ ይሄ ተጫዋች ደስተኛ አይደለም። ከአንዳንድ የክለብ ባለስልጣናት ከዋናው ሊቀመንበር ጋር ጥል ውስጥ ነው ያለው። ቢቀርለት ደስ ይለዋል። ቶማስ ቱሄል ቁርጡ እስኪታወቅ ድረስ በጨዋታ ዕለት ስብስብ ውስጥ አላስገባውም ብሏል። ቁርጡ ይታወቅ፣ በፔዤ ይቆያል ከተባለ ያን ያስገቡታል። አለበለዚያ ግን በቡድኔ ላይ ራሱ ችግር ፈጥሮብኛል ሲሉ ነበር። የእሱ ጉዳይ አለመረጋጋትን ፈጥሯል ሲሉ ነበር። እና አሁን ምባፔና ካቫኒ መጎዳታቸው ደግሞ በዚህ ሰዓት ላይ ምን እናድርግ መባሉ አይቀርም። ስፖርትና ኤልሙንዶ ዲፖርቲቮ የተባሉት የካታሎኒያ ጋዜጦች የኔይማር ዝውውርን ለማስፈጸም የባርሴሎና ባለስልጣናት ሰሞኑን ጠበቅ ያለ ኮስተር ያለ ስብሰባ ይዘው ነበር። ዋና ስራ አስፈጻሚው፣ አንዱ ከቦርዱ ውስጥ ቦታ ካላቸው መካከል አንዱ ዳይሬክተር፣ sporting ዳይሬክተሩ ኤሪክ አቢዳል፣ እንዲሁም technical secretary ው ራሞን ፕሌንስ እና የደቡብ አሜሪካ ጉዳዮች ዳይሬክተር አንድሬ ኬሪ ሶስቱ ማነው አምስቱ ተገናኝተው በዚህ ጉዳይ ላይ ምን ብናደርግ ነው የሚሻለው? ፓሪስ ሰን ጀርመን ይሄን ብንሰጥ አልቀበልም ይላል፣ ይሄን ብንሰጥ አልቀበልም ይላል፣ ምን እናድርግ በሚል ኮስተር ያለ ስብሰባ እንዳደረጉ፣ ምናልባትም ይሄ መጨረሻ ስብሰባ ሊሆን ይችላል በኔይማር ጉዳይ ሲል እያሉ ሲዘግቡ ነበር እነዚህ ሁለት ጋዜጦች። የኔይማር መምጣት አሁን ራሱ እየተጫወቱ ካሉት ተጫዋቾች መካከል አንዳንዶቹን በባርሴሎና እንዳይዘልቁ ሊያደርጋቸው ይችላል። በቀጥታ ክፍያ በጣም ከባድ ስለሆነ ተጫዋች ሲደመር ገንዘብ ነውና እሱን ሊያዘዋውረው የሚችለው እነ ራፊና፣ እነ ኦስማን ዴምቤሌ፣ እነ ኢቫን ራኪቲች እና ሌሎችም ሌሎችም ከዝውውሩ ጋር ከገንዘብ ጋር ተጣብቀው ወደ ፓሪስ ሊላኩ ይችላል። ፔዤ እስከ መጨረሻው ሰዓት ድረስ እየታገለ ነው። እንግዲህ ዘገባዎች እንደሚያሳዩት ከሆነ እስከ 6 offer ኦችን አቅርቧል። ስድስት የተለያዩ፣ አንዱን አልቀበልም ሲል ሌላ ነገር ይዞ ይመጣል ባርሴሎና። ሁለተኛውን አልቀበል ሲል ሌላ ነገር ይዞ ይመጣል ባርሴሎና። ሶስተኛውን ሲል እስከ ስድስት ድረስ ስድስት አማራጮችን አቅርቦ ፔዤ አልተቀበለም። ሪያል ማድሪዶች ደግሞ እዛ ፈላጊ ናቸው ይባላል። ምንም እንኳን አሰልጣኙ ፖግባን ሊቀመንበሩ ኔይማርን ቢፈልጉ እዚህ ጋም በዚኔዲን ዚዳን እና በፍሎሬንቲኖ ፔሬዝ መካከል ልዩነት እንዳለ መግለጻችን ይታወቃል። እና አሁን ምንድነው ባርሴሎና 36 ሚሊዮን የመጨረሻ ላይ አሁን አቅርቦ ተቀባይነት ያላገኘው 36 ሚሊዮን ለውሰቱ እንደ ክራይ ማለት ነው ለአንድ አመት ሊከፍል፣ በውድድር ዘመኑ መጨረሻ ላይ ደግሞ ሁኔታውን አይቶ በ137 ሚሊዮን ሊያዘዋውረው ቋሚ ዝውውር ሊፈርም ይህንን አቅርቦ ነበር። ፓሪስ ሰን ጀርመኖች አልተቀበሉም። ይልቅስ አሁን የሚሰማው ነገር ይሄ ልጅ እንደገና ደግሞ ከፓሪስ ጋር ልዩነቱን እንደገና ማጥበብ ጀመረ እንደሚያስብል ነው። ከሊዮናርዶ ጋር፣ ብራዚላዊ ነው ሊዮናርዶ፣ እሱም ብራዚላዊ ነው እንደምታውቀው። ከ sporting ዳይሬክተሩ ሊዮናርዶ ጋር ድርድሮችን አድርጎ ልዩነቶችን ማጥበብ ችሏል። ከሱ ጋር መስማማት ችሏል። አሁን ከሌሎቹ ጋር ነው ችግሩ፣ ከሌሎቹ ጋር እና ይሄንን መፍታት ይኖርበታል። በመጀመሪያ እዛው ለመቆየት ለመቅረት ግን ልቡ ተነስቷል። አይፈልግም በፓሪስ መቆየት በተለያየ መልክ ገልጾታል። ፈላጊው ደግሞ ባርሴሎና ፈላጊ አልፈልግም ብሎ በሩን አልዘጋበትም። ስለዚህ ይሄን እድል መጠቀም ይፈልጋል። እነ ሜሲም ናና ይሉታል። አሁን አሁንም አሉ የኢንስታግራም የባርሴሎና ተጫዋቾችን ኢንስታግራም ገጾች ሁሉ like ማድረግ ስራው ሆኗል። ሁሉንም like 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 ያደርጋል። ጓደኛው የበለጠ የዛ ቤተሰብ አካል ለመሆን ያለውን ፍላጎት ነው የሚያሳየው።
እያጠናከረ
ይህ በእንዲህ እንዳለ ነው የማርካው የማድሪዱ ጋዜጣ አምደኛ ካርሎስ ካርፒዮ አዎን ሪያል ማድሪድ በእውነት ኔይማር ያስፈልገዋል የሚል ትልቅ ርዕስ
ይዞታል
በትልቅ ርዕስ ስር አስተያየቱን የጻፈው ማድሪድ ኔይማርን ማስፈረም አለበት እያለ ይኸውልህ፣ ማርካ ከጮኸ እዛ ፔሬዝ ስርም እየተጮኸ ነው ማለት ነው።
ማለት ነው።
የፔሬዝ አእምሮ ውስጥ ያለውን ነገር ነው ማርካ የሚያወራው። እና አሁን በማድሪድ በባርሴሎና መካከል ያለው ፉክክር አሸናፊነቱ ፓሪስ ሰን ጀርመን ከሸጠላቸው ወይ በውሰት ከሰጠ ባርሴሎና የማሸነፍ እድሉ ሰፊ ቢሆንም ሪያል ማድሪድም አሁንም በኔይማር በር ላይ እንደቆመ መርሳት የለብንም። ከነ ችግሩ ከነ ጥያቄዎቹ ነው። ይህ ብራዚላዊ በፓሪስ የመቆየት ፍላጎት የለውም። ቢቆይም ደስተኛ የሚበላሽ ለራሱም የእግር ኳስ ተጫዋችነት ህይወት ሲል ህይወቱ ወደፊት እንዲራመድለት የግዴታ ፓርክ ደ ፕሪንስን መልቀቅ አለበት። ኑሮን ወደ ባርሴሎና ማድረግ አለበት። አለበለዚያ ግን የዚህ የ27 ዓመት ተጫዋች የእግር ኳስ ተጫዋችነት ህይወት ቢያንስ በአንድ ዓመት እንደገና ወደኋላ መጎተቱ አይቀርም። ብቃቱ ሁሉ ሊንኮታኮት ይችላል። ተስፋ መቁረጥ ሊመጣበት ይችላል እና ይሄን የመሰለ እድሜ ላይ ሆኖ ጊዜውን እያባከነ ነው የሚገኘው። ስለዚህ የኔይማር ቤተሰቦችም ራሱ ኔይማር የኔይማር ወገኖችም ደጋፊዎችም የሚሉት ወደ ባርሴሎና መዘዋወሩ የሚሆን ከሆነ ከተፈጸመ ምርጡ አማራጭ ይሄን ማድረግ አለበት። የሚለየው ታዲያ እስከዛሬ ሳምንት።
አድማጮቻችን የዛሬ ሳምንት ደግሞ ምን አዲስ ነገር ይኖራል አብረን የምናየው ይሆናል። ብስራት ስፖርት የዕለተ ማክሰኞ ፕሮግራማችን ይህን ይመስል ነበረ። መንሱር አብዱልቀኒ፣ እኔም ዘላለም ሙላቱ አብረናችሁ ነበር። ቴክኒሻናችን ኪያ ኃይሉ ነበረች። አዲስ 1879 ቀጣዩን አየር ሰዓት ይረከባል። ሶፊ ማልት፣ ፍቅር ውሃ፣ ወጋገን ባንክ፣ ራይድ ታክሲ፣ ፔፕሲ ኮላ፣ ሚና ፈርኒቸር፣ ኬቢ ኢንተርናሽናል ቢዝነስና ቴክኖሎጂ ኮሌጅ አጋሮቻችን ነበሩ። አጋሮቻችንም አድማጮች እናንተም አብራችሁ ስለሆናችሁ ከልብ እናመሰግናለን። መልካም ቀን። ቻው።
አዲስ ዓመት አዲስ ሕይወት ያበስራል። ወጋገን ሲፈነጥቅ አዲስ ዕድል ይዞ ይመጣል። ወጋገን ባንክ በአዲስ ዓመት በሽልማት ሊያንበሸብሾ ተዘጋጅቷል። ወጋገን ባንክ ከዘመድ ወዳጅ የባንካችንን ስዊፍት ጨምሮ በዳሃብሺል፣ ዌስተርን ዩኒየን፣ መኒግራም፣ ሪያ፣ ኤክስፕረስ መኒና በሌሎችም የሐዋላ ድርጅቶች በኩል ከነሐሴ 9 እስከ ህዳር 3 2012 ከውጭ የሚላክሎትን ገንዘብ ከባንካችን ሲቀበሉና የውጭ ሀገር ገንዘብ ሲመነዝሩ የመኪናና ሌሎች የዕጣ ሽልማቶችን ከስጦታ ጋር ያዘጋጀሉ መሆኑን በደስታ ያበስራል። አንድ ኪያ ስፖርቴጅ 2019 ዘመናዊ መኪና፣ አምስት የልብስ ማጠቢያ ማሽኖች፣ 50 smart ሞባይል ስልኮች። የሽልማት ዕጣ ቁጥሩ አገልግሎቱን ሲያገኙ በሞባይል ስልኩ ይደርሱታል። የተላከሉትን ገንዘብ በተደጋጋሚ ከወጋገን ሲቀበሉና የውጭ ሀገር ገንዘብ በባንካችን ሲመነዝሩ ተጨማሪ የዕጣ ቁጥሮችን ያገኛሉ። ከወጋገን ይቀበሉ፣ በወጋገን ይመንዝሩ፣ በወጋገን ይሸለሙ። ወጋገን ባንክ የብልጽግናው አጋር።
ባለሱቅ ሰላም ነህ?
አቤት፣ እንዴት ነው? ሰላም ነሽ?
አለሁልህ። እስኪ ባለ 15 ብር ካርድ ስጠኝ። ቆይ አንተ ደግሞ በይምሉ መሸጥ መቼ ነው የምትጀምረው?
አላወቅሽም እንዴ? ባለፈው አንቺ እንደነገርሽኝ እጄ ተመዘገብኩ እኮ።
እንደዛ ከሆነማ ካርዱን ተሆና በይምሉ የ20 ብር ሙላል። ግን እንዴት ነው አገልግሎቱ ተመቸ?
እንዴታ! ከ5% ኮሚሽን በተጨማሪ 5% ቦነስ አገኝበታለሁ።
ጥሩ አማካሪ አግኝተሃል።
ምን ጥያቄ አለው? በነገራችን ላይ አንቺም በሙሉ የአየር ሰዓት ስትገዢ 5% ተጨማሪ ስጦታ ታገኛለሽ።
አዎና፣ በዛ ላይ ካርድ መፋቅ ሳያስፈልገኝ።
በይሙሉ አገልግሎት ካርድ መፋቅ ሳያስፈልገው ለቅድመ ክፍያ ሞባይል እና መደበኛ ስልኮ የአየር ሰዓት ይሙሉ። እንዲሁም ለድህረ ክፍያ ሞባይል፣ መደበኛ ስልክ ወይም የብሮድባንድ ኢንተርኔት አገልግሎቶ ወርሃዊ ሂሳብዎን በቀላሉ ይክፈሉ። ይሙሉ አገልግሎትን ከኢትዮ ቴሌኮም የሽያጭ ማዕከላት በተጨማሪ በአቅራቢያው በሚገኙ ሱቆች፣ ሱፐር ማርኬቶች እንዲሁም ሌሎች አጋር የንግድ ማዕከላት ያገኛሉ። ኢትዮ ቴሌኮም።
እነሆ ዳግም በእግር ኳስ ዙሪያ ተገናኝተናል። በአውሮፓ ታላላቅ የእግር ኳስ ሊጎች ስላለንበት ደስ ብሎናል። ስለ እግር ኳስ ከእናንተ ጋር ልባችን አብሮ ይመታል። ሁሌም የጋለ ፍልሚያና የሞቀ ጨዋታ በዲኤስቲቪ፣ ታላላቅ ሊጎች፣ ዝነኛ ተጫዋቾችና ዋንጫዎች ሳምንቱ ሙሉ ለ24 ሰዓታት በሱፐር ስፖርት። በተጨማሪም ከ100 በላይ ሌሎች ቻናሎች በዲኤስቲቪ ብቻ። HD decoder ከአንድ ወር ነፃ የ compact package አገልግሎት ክፍያ ጋር በ1500 ብር ብቻ ዲኤስቲቪ አቀረበ። ደንብና ሁኔታዎች ተፈጻሚነት አላቸው። ዲኤስቲቪ ባለብዙ ምርጫ አለው ብልጫ።